እንግዲህ ዝግጅታችን ይቀጥላል። እግዚአብሔር በፈቀደ መጠን ጥያቄዎቻችንን እያቀረብን ለጥያቄዎቹ መልስ የሚገኙበትን መልስ የሚሰጡበትን እንወያያለን። ባለፈው ሳምንት ያሳደርነው ያካሄድነው ውይይት በርካታ የዚህ የሬዲዮ አድማጮችን እንዲሁም በኢንተርኔት በዓለም ዙሪያ የሚገኙ ኢትዮጵያውያን ዘንድ ከፍተኛ የመነጋገሪያ ርዕስ ሆኖ ሰንብቷል። ይህ የዓለም እውነት ነው። ይህ የዓለም መነጋገሪያ ርዕስ ነበረ። እናም በርካታዎቹ አስተያየት ሰጪዎች ባለፈው ሳምንት ፓስተር ቶሎሳ ስብከታቸውን፣ ንግግራቸውን ሁሉንም ከሰሙ በኋላ የራሳቸውን መለኪያ፣ የራሳቸውን ፍርድ፣ የቤተ ክርስቲያንንም እውነት ተረድተዋል። እንግዲህ እውነቱን ከመረዳታችን እውነቱን ከመነጋገራችን በፊት ያሳደርነው ጥያቄ ባለፈው ሳምንት የነበረውን እንቀጥላለን። እንግዲህ ፓስተር line ላይ ያሉ መሰለኝ። ፓስተር ሰላም ነው።
ጤና ይስጥልኝ ፓስተር፣ ያዳምጡናል?
አዎ።
እንደምን ሰነበቱ?
እንደምን አላችሁ?
እግዚአብሔር ይመስገን። ያው እንግዲህ እርሶም ለህዝቡ በገቡት ቃል መሰረት እነ መምህር ዘበነ እዚህ ስቱዲዮ ውስጥ ይገኛሉና እንግዲህ አሉ የተባሉትን ሁኔታዎች ሁሉ እያሰሙት እያስደመጡት ያው ረጋ ባለመንፈስ እንግዲህ እግዚአብሔርን ይዛችሁ እንድትወያዩ ነው እኛ ፈቃዳችን።
ጥሩ ነው ወዳጄ።
እና እንኳን ደህና መጡ ለማለት ያህል ነው።
እንኳን በደህና ቆያችሁ።
እሺ መምህር ዘበነ።
ጥሪያችንን አክብረው በዚህ ሰዓትን በመገኘቶ ፓስተር ቶሎሳን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ።
እርሶንም ይባርኮት፣ እርሶንም ይባርኮት።
አሜን። ጌታዬ እግዚአብሔር ይስጥልኝ። ጥያቄን እቀጥላለሁ። እንግዲህ ባለፈው ሳምንት የነበረውን ይህ ነበረ አልተባለም የተባለውና እሱን እንላለን።
ቆመን አንዳንድ ነገሮችን ስናይ ስማ አለኝ። ያ እዛ ማዶ ያለውን ዛፍ ታያለህ ወይ አለኝ። እና አዎን አልኩት። ትልቅ ዛፍ ነው። ያ ዛፍ አለ ኦሮሞዎቹ በየዓመቱ ቅቤ እየቀቡ የሚሰግዱለት ዛፍ ነው አለ። አላወቅኩትም አልኩት። ነው እንዴ አልኩት። በዛን ጊዜ አንድ ነገር በመንፈሴ ውስጥ ገባ ወገኖች። ምን በውስጤ እንደገባ ታውቃላችሁ? የኢትዮጵያ ሕዝብ ከዛፍ ጋር የተጣበቀ ሃይማኖት እንዳለው። ከዛ በኋላ አሰብኩ። ኦሮሞዎቹ ቅቤውን ይዘው ዛፉ ባለበት ቦታ ሄዶ እየቀቡ ይጸልዩለታል፣ ይጸልዩበታል። I don't know ምን እንደሚያደርጉ። የምወዳቸው ኦሮሞዎች ሲወዳቸው ለጉድ ነው። አማራውና ትግሬው ምን ዛፎች አሏቸው? አማራውና ትግሬው ወደ ወንዝ በሚሄድበት ጊዜ ቅቤ ይዞ አይሄድም በዛፉ ላይ ለመስገድ። እሱ መጥረቢያ ይዞ ነው የሚሄደው። ዛፉን ይቆርጣል። ከዛ በኋላ ይልገዋል። ከዛ በኋላ ወደ ከተማ ያመጣዋል። ከዛ በኋላ ጨርቅ ያለብሰዋል። ከዛ በኋላ ጥላ ይገዛለታል። ጥላ ይገዛለትና ጨርቅ ያለብሰውና ከዛ በኋላ እልል ብሎ ዛፉን ይከተላል።
ፓስተር አድምጠውታል እንግዲህ ንግግሩን። ይህ ንግግር ባለፈው ጊዜ በዚህ ሬዲዮ በሀገር ፍቅር ሬዲዮ አማካኝነት ለውይይት ቀርቦ ሲደመጥ ከቆየ በኋላ በኢንተርኔት በዓለም ዙሪያ ያሉ ሰዎች ሁሉ ተገኝተው መወያያ ርዕስ ሆኗቸው ሰንብቷል። በርካታ አስተያየት ሰጪዎችም ዶክተር ቶሎሳ ይህ ስብከታቸው ከመንፈሳዊነቱ ይልቅ ፖለቲካዊ ይዘት ያለው ነው ሲሉ አድምጠናል። እንደ አስረጂነት የሚጠቅሱትም ከስብከቱ ውስጥ ታቦትን በብሔር መከፋፈሉን እንደ አስረጂነት ያቀርባሉ። እንዲሁም በእምነት ውስጥ ያሉት ደግሞ ፓስተሩ ዘርን ሳይመርጥ ዓለምን ሁሉ ለማዳን ደሙን በቀራንዮ መስቀል ላይ ያፈሰሰው አምላካችን እውነተኛይቱን የሕይወት መንገድ ማስተማሩ በተገባ ነበር ሲሉም የተደመጡ አስተያየት ሰጪዎች ነበሩ። ይህ የተለያየ የሕዝብ አስተያየት ነው። እርስዎ በዚህ አስተያየት ላይ የሚሉት ካለ ማለት ነው እምለው።
ይሄ ለኢትዮጵያ ሕዝብ ለተማረውም ላልተማረውም የሚገባ ግልጽ የሆነ ንግግር ነው። ይህንን የማያውቅ ኢትዮጵያዊ በፍጹም በምድር ላይ የለም። እንደዛ ነው ያለው ሁኔታ፣ እንደዛ ነው። በአንድነትን በሃይማኖትን በጎሳ መከፋፈልን እኔ በኢትዮጵያ ውስጥ በአደባባይ ቆሜ መከፋፈልን የወቀስኩትና መከፋፈል ከእግዚአብሔር እንዳልሆነ ለምድራችን ጠንቅ እንደሆነ የሰበኩት ሰው ነኝ። በምንም አይነት መከፋፈልን አልደግፍም። ነገር ግን የሆነውን እቅጩንና እውነቱን ነው የተናገርኩ።
ይህ ነበረ መልሶ። እንግዲህ ፓስተር፣ ለመምህር ዘበነ የማቀርበው ጥያቄ አለ። መምህር፣ ታቦት የማን ነው? ስለ ታቦት የሚነግሩን ካለ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እንደሰማችሁት እንዳደመጣችሁት ታቦት የማን ነው ለሚለው ጥያቄ ታቦት የእግዚአብሔር ነው። ታቦት ለእስራኤልም ቢሰጥ እንኳን ታቦት የሁሉ ነው። ታቦት በእግዚአብሔር አምላክ እጅ ለሙሴ የተሰጠ በኦሪት ዘጸአት 31:18 ላይ እንደምንመለከተው እግዚአብሔር የሰጠው ነው። ሌላው ግን ወደ ንግግሩ መምጣት በምፈልግበት ጊዜ ዛሬ የኢትዮጵያ ሕዝብ የሚፈልገው በአንድነት በሰላም በፍቅር የሚመራውን ነው። በአንድነት በፍቅር በሰላም የሚያስተምረውን ነው። የሃይማኖት መምህራን ደግሞ ምንም ይሁን ሃይማኖታችን በያለንበት ስፍራ ህዝቡ የሚድንበትን ህዝቡ እግዚአብሔርን የሚያመልክበትን መንገድ መናገር ነው። አገራችን ኢትዮጵያ ያየን እንደሆነ የኦርቶዶክሱ ህዝብ በአንድ ብሔር ብቻ የተወሰነ አይደለም። ኦሮሞ ብቻ አይደለም ኦርቶዶክስ፣ አማራ ብቻ አይደለም ኦርቶዶክስ፣ ትግሬ ብቻ አይደለም ኦርቶዶክስ፣ ወላሞ ብቻ አይደለም ኦርቶዶክስ፣ እንዲሁ ደግሞ ጉራጌው ብቻ አይደለም ኦርቶዶክስ። የኢትዮጵያ ህዝብ በሁሉም ስፍራ ላይ የኦርቶዶክስ ተዋህዶ እምነት አለው። እንደገና ደግሞ የጣዖት አምልኮትን ብንመለከት ኦሮሞዎች ብቻ አይደሉም ዛፍ እየቆረጡ ወይም ደግሞ ዛፍን ሄደው ቅቤ የሚቀቡ፣ በሁሉም ስፍራ ላይ ይሄንን የሚያደርጉ አሉ። እኔ ባደግኩበት በአርሲ አካባቢ ፈረቀሳ በሚባለው ቦታ ከመላው ኢትዮጵያ ሰዎች ይሰበሰባሉ። እዛ የሚሰበሰበው ኦሮሞ ብቻ አይደለም። ከሰሜን የሚመጣ አለ፣ ከደቡብ የሚመጣ አለ፣ ከምስራቅ የሚመጣ አለ። ስለዚህ ያን የሚያደርገው አጠቃላይ እነሆ በእውነተኛው እምነት በክርስትና በኦርቶዶክስ ተዋህዶ ውስጥ የሌለ ሰው ነው። ስለዚህ እኛ ደግሞ ያንን የምናደርገው እነሆ የእግዚአብሔር ታቦት የእግዚአብሔር ታቦት ነው፣ ጣዖት ደግሞ ጣዖት ነው ብለን ለይተን ሁል ጊዜ ቤተክርስቲያናችን ታስተምራለች። እንደዚሁም ደግሞ መጽሐፍ ቅዱስ ሁል ጊዜ ይናገራል። በቀዳማዊ ሳሙኤል ምዕራፍ 6 ላይ ብንመለከት እንዲሁ ከ5 ጀምሮ በተለይ ምዕራፍ 5 ላይ ፍልስጤማውያን የእግዚአብሔርን ታቦት ወስደው ጣዖት ቤት ሲያኖሩት የታቦትና የጣዖት ልዩነት ታውቋል። ስለዚህ በአጠቃላይ ታቦት ለእግዚአብሔር ለሰው ልጆች መገልገያ የሰጠው ስለሆነ እኔም ባጭሩ የምገልጸው ታቦት የእግዚአብሔር ነው። መላው ዓለም ራሱ የሚያምን በእምነቱ ያለ ሊያምነው ይችላል፣ በእምነቱ የሌለ ደግሞ ላያምነው ይችላል፣ ሊሰድበው ግን አይችልም።
ቀጣዩ ጥያቄ ለፓስተር
አንድ ነገር ልናገር።
ይቀጥሉ ጌታዬ።
የምለው ነገር ምንድነው? በመጽሐፍ ቅዱስ ውስጥ አንድ ታቦት ብቻ ነው ያለው። በመጽሐፍ ቅዱስ ውስጥ አንድ ቤተ መቅደስ ብቻ ነው ያለው። በመጽሐፍ ቅዱስ ውስጥ አንድ ሊቀ ካህናት ብቻ ነው ያለው። በመጽሐፍ ቅዱስ ውስጥ ባስልኤል የሚባል እግዚአብሔር የቀባው አንድ ታቦትን ሰራ። የእግዚአብሔርም ክብር ተገለጠበት። ይህ ታቦት ከክርስቶስ ኢየሱስ ልደት በፊት ከ900 ዓመት በፊት ነበረ። ከዛ በክርስቶስ ኢየሱስ ዘመን ታቦቱ የት እንደደረሰ አያውቁም ነበረ። ጌታ ኢየሱስ ስለ ታቦት አንድ ቃል አልተናገረም። ለሐዋርያቱም አንድ ቃል አላስተማረም። እንደዚሁም አንድ ቤተ መቅደስ ነበረ። በክርስቶስ ኢየሱስ ይሄ ሁሉ ተለወጠ። ያ የኢየሩሳሌም ቤተ መቅደስ ሳይሆን እያንዳንዳችን የእግዚአብሔር መንፈስ መኖሪያ የእግዚአብሔር ቤተ መቅደስ ተባልን። ሊቀ ካህናት ሲሞቱ ሌላ ሊቀ ካህናት ይተካ ነበረ። በክርስቶስ ኢየሱስ ግን አንድ ሊቀ ካህናት መጣ።
እና ከዛ ምርጫ ቀረ። ኢየሱስ ክርስቶስ ለዘላለም ሊቀ ካህናችን ሆኖ በአብ ቀኝ ይቆማል። እና ስለዚህ ታቦቴን እኔ በምድራችን ያለውን ከየት እንደመነጨ አላቅም። አንድ ታቦት ግን አለ። ከክርስቶስ ኢየሱስ ዘመን በፊት በ900 ዓመት በፊት ነበረ። ጌታ ኢየሱስ ክርስቶስ በመጣ ጊዜ በቤተ መቅደስ ውስጥ አልነበረም። ቤተ መቅደስ ባዶ ነበረ። ጌታ ኢየሱስ አንድ ቃል ስለዛ አልተናገረም። ሐዋርያት አንድ ቃል አልተናገሩም። እና ስለዚህ ከዚህ አንጻር ነው እኔ የምረዳው።
መምህር በዚህ ላይ ምን እንደሚሉ እናደምጣለን እስቲ።
እኔ የምለው እንግዲህ ልክ ነው። አንድ ታቦት ነበር የነበረው። ምክንያቱም ለአንድ ህዝብ ብቻ ለእስራኤል አንድ ሊቀ ካህናት ብቻ ነበር የነበረው። ልክ ነው። ለአንድ ህዝብ ብቻ ለእስራኤል። መጀመሪያ የተጻፈ መጽሐፍ ቅዱስ ስንት ነው? 10,000 ነው እንዴ? መጀመሪያ የተጻፈ መጽሐፍ ቅዱስ ስንት ነው? 100 ሚሊዮን ነው እንዴ? መጀመሪያ የተጻፈ መጽሐፍ ቅዱስ አንድ መጽሐፍ ቅዱስ ነው። ህዝብ በዛ፣ መጽሐፍ ቅዱስም ሰዎች አባዙት። እንደገና ደግሞ እምነትም እንደዚህ ነው። ዛሬ አንድ ፓስተር ነው እንደ ያለው በፕሮቴስታንት እምነት? ዛሬ አንድ ጳጳስ ብቻ ነው እንዴ በካቶሊክ እምነት ያለው? ዛሬ አንድ ጳጳስ ብቻ ነው እንዴ በኦርቶዶክስ ተዋሕዶ ቤተክርስቲያን ያለው? ዛሬ አንድ ሼክ ብቻ ነው እንዴ በእስልምና ሃይማኖት ያለው? ሁሉም እንደ ሃይማኖቱ ብዙዎች ሊኖሩት ይችላሉ። እስራኤል በዛ ሰዓት እኮ 2 ሚሊዮን no 1 ሚሊዮን የሚሆኑ ህዝቦች ናቸው። ስለዚህ ለዛ ህዝብ አንድ ቤተ መቅደስ ነበረው። አንድ ቤተ መቅደስ ቢኖረውም ደግሞ የማይቆጠሩ ምኩራቦች ነበሩት፣ በብዙ ቦታዎች ላይ ጸሎት የሚያደርግባቸው። ስለዚህ ባጭሩ የኔ መልስ ለምሳሌ አንድ መጽሐፍ ቅዱስ ነበር፣ ዛሬ ብዙ መጽሐፍ ቅዱስ አለ። ኢየሱስ ክርስቶስ ደግሞ እነሆ የብሉይ ኪዳንን ሕግ በአዲስ ኪዳን እነሆ ሊፈጽመው ስለመጣ ስለ ታቦቱም ሆነ አጠቃላይ በታቦቱ ላይ ስላለው ቃል ሲናገር ኢየሱስ አልተናገረም ብለን ልናልፍ አንችልም። ኢየሱስ የተናገረው ነገር አለ። ምንድነው ያለው? በማቴዎስ ወንጌል ምዕራፍ 5 ቁጥር 17 እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ነው የሚለው። ስለዚህ ብሉይ ኪዳንን ሊያጸና መጣ። ታቦት ደግሞ አይደለም በምድር ላይ፣ ልክ ነው፣ ቤተ መቅደስ አለ ምድር ላይ። ቤተ መቅደስ ካለ ደግሞ ታቦት አለ። ቤተ መቅደስ ውስጥ ታቦት አለ። ዛሬ በእኛ ቤተ መቅደስ ታቦት አለ። በእኛ ቤተ መቅደስ ውስጥ ያ እግዚአብሔር የሚያድርበት የቃል ኪዳን ታቦት አለ። ቤተ መቅደስ ደግሞ ምድር ላይ ብቻ አይደለችም፣ ሰማይም አለ። ቤተ መቅደስ ካለ ታቦት ስለማይወጣ ራእይ ዮሐንስ 11:19 ስንመለከት ደግሞ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። በዛም ውስጥ የቃል ኪዳኑ ታቦት ነበረ፣ አይደለም በምድር በሰማይ። ሁለተኛ ቆሮንቶስ ስንመለከት ደግሞ እነሆ እንደዚሁ ምዕራፍ 6 ላይ ከቁጥር 14 ጀምረን ስንመለከት የእግዚአብሔርን መቅደስ ወይም ደግሞ እነሆ በእግዚአብሔር መቅደስ ውስጥ ያለውን ታቦትና የጣዖታትን ሁኔታ በተለየ መልኩ ያስቀምጣል። ስለዚህ ይሄ ነው ያለው። እንግዲህ የሚሰማው ደግሞ የራሱን ሚዛን ይወስዳል። እግዚአብሔር ይስጥልኝ። እሳቸውም ስለተናገሩት ሁሉ እግዚአብሔር ይስጥልኝ።
የሚቀጥለው ጥያቄ ለፓስተር ቶሎሳ ነው።
ጨምር
ጥያቄውን እየቀጠልን እንድንሄድ ብዬ ነው የኔ ጌታ። በስብከቶ ካሴት ውስጥ እንዳደመጥ ነው የሀገራችንን ታሪክ እና ክብር በነካ መልኩ አንዲት ጋናዊት የሰጠችውን አስተያየት ከእርሶ አንደበት አድምጠናል። ጋናዊቱ የተናገረችውን ንግግር ከሰሙ በኋላ የሰጡት ምላሽ ምን ነበረ? ካልሰጧትስ ለምን? አንድ አባባል ተሰምቶ ነው ይሄንን የምናገረው። ከሰደበኝ የነገረኝ ይባላል። እናም አንዲት ጋናዊት አለችን ተብሎ እንደርሶ ካለ አባት በመንፈሳዊ የትምህርት መድረክ በድጋሚ መደመጡ በአስተያየቱ ላይ መስማማት አይሆንብዎትም ወይ የሚለውን ጥያቄ ማቅረብ ፈልጌ ነው።
አይ እሷ ዝም ብላ የተናገረችው ነገር ነው። እኔ በእርግጥ መልስ አልነበረኝም። ኢትዮጵያውያን ሌቦች ናቸው ብዬ ማሰብ ለኔ በጣም በጣም ያስቸግረኛል። ታቦት የእግዚአብሔርን ታቦት ስለሰረቃችሁ ይሄ ሁሉ መቅሰፍት ደረሰባችሁ አለች። አንድ ነገር አለ። ታቦትን ሰርቀን ስንወጣ እነዛ ፍልስጥኤማውያን ታቦቱን በወሰዱ ጊዜ በእነሱ ላይ ብዙ ጉዳት አደረሰ። እንደገና ዳዊት ታቦቱን ይዞ በሚሄድበት ጊዜ ታቦቱ ሊወድቅ ሲል አንድ ከኋላ እንዳይወድቅ ሊይዝ ባለ ጊዜ ወዲያው ተቀሰፈና ሞተ። ያ ሁሉ ከሆነ ያ ታቦቱን የወሰደው ሰው ወደ ምድራችን የመጣ ሰው እንዴት ነው ያልተነካው? ስለዚህ ይሄ ነገር ለኔ አይገባኝም honestly። ምክንያቱም ታቦት የእግዚአብሔርን ታቦት የነካው እኔ የማምነው እግዚአብሔር ሰዎች ነክተውት እንትን እንዳይል ወይም ደግሞ አምላክ አድርገው በታቦቱ ላይ ሕይወታቸውና ጊዜያቸውን እንዳይሰጡት እግዚአብሔር ደብቆ የወሰደው ይመስለኛል። አሁን ለኔ ታቦት በምድር ላይ አለ ሰው ብለኝ ማመን ያቅተኛል። ኢየሱስ ክርስቶስ የእግዚአብሔር ልጅ መጣና የቃል ኪዳን የእግዚአብሔር ቃል ኪዳን ጌታ ሆኖ በውስጣችን ገባ። እኛም ቤተ መቅደስ አለን። በውስጣችን ታቦት አለ እንዴ? በውስጣችን ያለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያለበት ቤተ መቅደስ ነው። ኢየሱስ ክርስቶስ ያለበት እግዚአብሔር የሚከበርበት ነው። ዛሬ እግዚአብሔር በሕንጻ አይከብርም። ዛሬ እግዚአብሔር የሚከብረው በልጆቹ ነው። ብዙ የተለያዩ ቤተ ክርስቲያናት አሉ፣ አብያተ ክርስቲያናት አሉ። አሁን ለምሳሌ ኦርቶዶክስ ስንል የማህበር ስም ነው። ፕሮቴስታንት ስንል የማህበር ስም ነው። ጴንጤ ስንል የማህበር ስም ነው። የመዳኛ ስም አይደለም። ሰዎች የሚድኑት በክርስቶስ ኢየሱስ ነው እንጂ ጴንጤ ስለሆኑ፣ ኦርቶዶክስ ስለሆኑ፣ ያ ስለሆኑ፣ ካቶሊክ ስለሆኑ አይደለም። እና ስለዚህ እኛ ማድረግ ያለብን በምድር ላይ አንድ እውነተኛ ቤተ ክርስቲያን አለች። የእሷ ራስ ደግሞ ኢየሱስ ክርስቶስ ነው። የተለያዩ ስሞች አሉት። በኦርቶዶክስ ቤተክርስቲያን ውስጥ እግዚአብሔርን የሚያመልኩ ከልባቸው እግዚአብሔርን የሚወዱ አሉ። በባፕቲስቶች ውስጥ አሉ። በተለያየ ቦታ ሁሉም የራሱን ቤተክርስቲያን ይላል። ነገር ግን እረኛው አንድ ነው።
ስለ ምላሾ ጌታዬ እግዚአብሔር ያክብርልኝና እስቲ ያሉትን ክሊፑን ላሰማዎት ከተናገሩት ቃል የተነሳ።
አንዳንዶቹ አሁኑ ጊዜ ያ ጽላት ያ የመጀመሪያው በኢትዮጵያ ውስጥ ነው ይላሉ። ቢኖርም ባይኖርም ያ ጽላት ለእኔና ለእናንተ እነሱ ብሉት መልካም ነው። ምክንያቱም ቱሪስቶች ለዛ ይሄዱልናልና።
ሄሎ።
አንዲት ጋናዊት ምን አለች አንድ ጊዜ፣ እናንተ ኢትዮጵያውያን ለምን እንደዚህ እንደምትጨነቁ እንደዚህ እንደተሰቃያችሁ ታውቃላችሁ ብላ ጠየቀች። አናቅም አል። ምክንያቱም የእግዚአብሔርን ታቦት ስለሰረቃችሁ ነው አለ። እውነት ታቦት ቦታ ቢኖር
መምህር ፓስተሩና ጋናዊቷ በተናገሩት ንግግር ላይ ምን ይላሉ? እስቲ ይስማማሉ ወይ በዚህ ንግግር?
ኢትዮጵያዊ ነኝ፣ ልስማማም አልችልም። እኔ አልስማማም በዚህ፣ ምክንያቱም የተጻፉ ታሪኮችን የምንመለከት ከሆነ የቃል ኪዳኑ ታቦት እንዴት ወደ ኢትዮጵያ እንደመጣ እናውቃለን። ብዙ ጊዜ በኢትዮጵያ በሀገራችን ላይ ብዙ ፈተናዎች ሲደረጉ ነበረ። የሚገርማችሁ አድማጮች፣ በጠቅላላ በኢትዮጵያ ላይ እስካሁን ድረስ የማያቋርጥ ዘመቻ የኖረበት አንዱ ምክንያት በሌላ አንዳንድ ሰዎች የቃል ኪዳኑ ታቦት ኢትዮጵያ ውስጥ እንዳለ አረጋግጠው አውቀዋል። ሌላ ቀርቶ በቅርብ ጊዜ ውስጥ የታተመ እጅግ በጣም ብዙ ገጽ የያዘ ዶክተር ግራሃም ሃንኮክ የተባለ እንግሊዛዊ The Sign and the Seal በሚል የጻፈውን መጽሐፍ ብንመለከት የቃል ኪዳኑ ታቦት እንዴት ወደ ኢትዮጵያ እንደሄደ እናውቃለን። 18ኛ ክፍለ ዘመን ላይ እነ ጀምስ ብሩስ ኢትዮጵያ የሄዱበት ምክንያት ነበረ። ምክንያት ያደረጉት የአባይን ውሃ የማጥናት ብለው ነው። ግን በሚሄዱበት ሰዓት ታቦተ ጽዮን ኢትዮጵያ እንዳለች ስላወቁ ያንን ለመፈለግ ነው። ወደ ጥንት ታሪክ ስንሄድ ወደ 10ኛው ክፍለ ዘመን ከዛም በፊት የፈረንሳይ ቴምፕላሮች እየተባሉ የሚታወቁ አለ። እነዚህ የ Jesuit missionary ያላቸው የፈረንሳይ ቴምፕላሮች ያንን ታቦት የማግኘት ኢትዮጵያ ውስጥ ይሄዱ ነበር። አሁን በቅርብ ጊዜ ውስጥ እንኳን የተሰሩ አንዳንድ ፊልሞች ብንመለከት አሁን ብዙ ሰው እንኳን እያየው ያለ አንድ ፊልም አለ፣ The Lord and the Ring ነው እንደዚህ የሚል ባላረጋግጠም በአብዛኛው ያን የእግዚአብሔር ታቦት ለማግኘት ፈረንሳዮች ጽዋ እያሉ ብዙ በፈረንሳይኛ የተጻፉ መጽሐፍት አሉ። ኢትዮጵያ ውስጥ እንዳለ ያንን ይገልጻሉ። እነዚህ ሁሉ አይደሉም ለኔ ምስክር የሚሆኑት። እነዚህ ልግለጽ ብዬ ነው ለሚያነቧቸው እንጂ ለኔ ምስክሬ አባቶቼ እናቶቼ የነገሩኝ ታሪክ ነው። ሁለተኛ የኢትዮጵያ እጆች ወደ እግዚአብሔር የተዘረጉ ናቸው ነው የሚለው። ያቺ እስከ የመን ድረስ ትገዛ የነበረች ኢትዮጵያዊቷ ንግስት ወደ ኢየሩሳሌም በተጓዘች ሰዓት እነሆ ይዛው የመጣችው የብሉይ ኪዳን እነሆ አጠቃቀም ሁሉ ኢትዮጵያ ውስጥ እንደነበረ ታሪክ ይነግረናል። ከ1000 ዓመታት በላይ ኢትዮጵያ ውስጥ ያ ይካሄድ ነበረ። ህዝቡ ሁሉ በብሉይ ኪዳን እምነት ነበረ ክርስትና እስከመጣበት ጊዜ ድረስ። ያ የብሉይ ኪዳን ወደ ክርስትና ሲፈጸም ደግሞ ያ አምልኮት በእኛ ስለነበረ እኔ አይደለም አንድ ጋናዊት የመላው ህዝብ ቢጠይቀኝ የቃል ኪዳኑ ታቦት ኢትዮጵያ ውስጥ እንዳለ አውቃለሁ። ዛሬም ህዝቡ ይሄንን አምኖ በበረከት እንዳለ እመለከታለሁኝ። ስለዚህ እግዚአብሔር አምላክ እነሆ ይህንን የሰጠንን ቃል ኪዳን እንዲጠብቅልን ነው። ሌሎች ግን በእኛ ደስ አይሰኙም። በኢትዮጵያ ደስ የሚሰኝ እኔ አላጋጠመኝም። የራሱ ታሪክ፣ የራሱ ባህል፣ የራሱ ወግ፣ የራሱ ስርዓት ስላለው ብዙ መሸርሸሮች ይደረጉባታል በዚች ሀገር ላይ። እሷ አገራችን ግን ታሪኳን ጠብቃ ባህሏን ስርዓቷን ይዛ ስለምትሄድ አባቶቻችንም ይሄን ስላቆዩልን እኔ በጋናዊቱም አልስማማም ነው የምለው። እንግዲህ እኔ ይሄን ስለማውቅ ነው የተናገርኩት። ሌሎች ደግሞ ስለማያውቁ ስለሆነ ወደ ታሪክ ተመልሰን ስናነብ ሁሉም ነገር ግልጽ ይሆንልናል። እግዚአብሔር ይስጥልኝ።
ለፓስተር ወደ ጥያቄው እቀጥላለሁ። በሀገራችን ያሉ ገዳማትን ለ4 ዓመታት ተዘዋውረው እንዳዩአቸውና እንደጎበኟቸው ካዩአቸው ገዳማት ብዙዎችን ሲጠቅሱ ሰምተናል። በቁጥርም ያዩአቸውን ነግረውናል። ባለፉት ጊዜያት ካዩአቸው ገዳማት ጥቂቱን ቢገልጹልን፣ እንዲሁም ደግሞ መጽሐፍ ቅዱስንም ሆነ ጌታን ገዳማቱ እንደረሱ ሲገልጹ ሰምተንዎታል። ይህንን ለማለት ያበቃው ምንድነው? እስቲ ከተዘዋወሯቸውና ከጎበኟቸው ገዳማት መካከል ጥቂቱን ቢገልጹልን በስም። እግዚአብሔር ያክብርልኝ።
እኔ ያየኋቸውን ገዳማት የጎበኘኋቸውን ገዳማት እዚህ መጥቀስ አይችልም። ይሄ strictly personally ለኔ መልካም አይደለም። ነገር ግን ይህንን ያሰኘኝ በሄድኩበት ቦታ ሁሉ መጽሐፍ ቅዱስ እንደሌላቸው፣ መጽሐፍ ቅዱስ በእጃቸው እንደሌለ ነው። አንድ ጊዜ እኔ ብቻ አይደለም አራት ሆነን አንድ ቦታ ሄድን። 34 ዓመት በገዳም ውስጥ የቆዩ ሰው አሉ። እዛ ማዶ ሂዱና በድንጋይ ስር ይኖራሉ፣ ሂዱና አነጋግሯቸው አሉ። ከዛ በኋላ ሄድኩ። ጸጉራቸው እስከ መሬት ይደርሳል። ሄድን ተያይዘን። ከዛ በኋላ የትኛውን መጽሐፍ ቅዱስ ነው የሚያነቡት ብለን ጠየቅናቸው። የምን መጽሐፍ ቅዱስ? ለመጽሐፍ ቅዱስ ጊዜ የለኝም። በየቀኑ የሚነበቡ ስላሉ እነሱም በየቀኑ አነባቸዋለሁ አሉ። ይሄ እጅግ የሚያሳዝን ነው። ይሄ ወገኖቼ በዛ አካባቢ የኖሩ አንድ ቀን ገዳማትን ያዩ ኢትዮጵያውያን ይሄንን ካላዩ፣ ይሄንን ካላወቁ፣ ይሄንን ካልተረዱ እኔ በጣም አዝናለሁ።
ጌታዬ አንዴ ልጠይቅዎት በዚሁ አጋጣሚና በአንድ ገዳም አንድ ጌታ አንድ ሰው እያሉ ነው የጠቀሱልን። እኚህ ሰው አዎ፣ ይህ ሲናገሩ የሰማሁት በአንድ ገዳም አንድን ግለሰብ አግኝተው አንድን መነኩሴ ወይም ገዳማዊን ሰው አግኝተው እንዳነጋገሯቸው ነው የሰማሁት ከምላሾ።
አንድ ጌታ አዎ አዎ።
እንደው በአንድ ገዳም አንድ ገዳማዊን ሰው ብቻ አግኝተው ያ ገዳማዊ ሰው ሁሉን ጠቅልሎ ስለ ሁሉ መሰክራል፣ ስለ ሁሉ ይናገራል ብለው ያምናሉ? ሚዛናዊነት ባለው መልኩ?
እኔ እኮ ሄጄ የጠየቅኩትን ነው፣ እሳቸው የነገሩኝን እኮ ነው የምነግራቸው።
ከተመራማሪነትም አንጻር ከምርምርም አንጻር እንዴት ያዩታል? ተመራማሪ ነዎት፣ ዶክተር ነዎት፣ ተመራማሪ እንደሆኑ የእግዚአብሔርም አገልጋይ ነዎት። ከተመራማሪነቱ አንጻር የአንድ ሰው ምስክርነት ለጥናቶ በቂ ምላሽ ይሰጥዎታል ወይ?
ማለት ለዛ ይሄ አሁን የለም ለተባለው 34 ዓመት አንድ ሰው እዛ ውስጥ ከቆየና መጽሐፍ ቅዱስ ከሌለው conclusion ኑ ምንድን ነው? እኔ ጠቅላላ በኢትዮጵያ ገዳማት ውስጥ መጽሐፍ ቅዱስ የሉም ከነጭራሹ የሚል ነገር የለኝም። ነገር ግን በብዙ ቦታ ያየኋቸው የላቸውም። ይሄ እውነት ነው። በእግዚአብሔር ፊት የማልክድ ነው፣ የማልዋሽ ነው።
እሺ የኔ ጌታ እግዚአብሔር ያክብርልኝ። ለመልሶ ለመምህር ዘበነ ጥያቄውን አቀርባለሁ። በእርግጥ መምህር እዚህ ጋር ልጠይቅዎት የምፈልገው ፓስተሩ እንዳሉት መጽሐፍ ቅዱስንም ሆነ ጌታ ገዳማት ረስተዋቸዋል ወይ? የሀገራችንንስ ገዳማትና በገዳም ውስጥ የሚኖሩ ገዳማውያንን እንዴት ይገልጿቸዋል?
34 ዓመት የኖሩትንም ከመጠየቃቸው በፊት እኔንም ቢጠይቁኝ እነግራቸው ነበር ስለ መጽሐፍ ቅዱስ። እኔ አሁን በኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻው ትንሽ አላዋቂ ሰው ነኝ። ግን ስለ መጽሐፍ ቅዱስ ቢጠይቁኝ እኔም ልመልስ እችላለሁ። ሁሉም ሰው መጽሐፍ ቅዱስን ማንበብ አለበት ወይ? ሁሉም ሰው መጽሐፍ ቅዱስን ማወቅ አለበት ወይ ስንል በማወቅ ደረጃ እኚህ ሰው መጽሐፍ ቅዱስን በቃል አይደለም የሚያውቁት፣ በተግባር ነው የሚያውቁት። አባቶቻችን ድሮ መጽሐፍ ቅዱስ ነበራቸው እንዴ? ብሉይ ኪዳን በተጻፈበት ሰው ሁሉ መጽሐፍ ቅዱስ አንግቦ ይሄዳል እንዴ? አይሄድም። ዋናው ትልቁ ነገር አባቶች ሮሜ ምዕራፍ 8 ምዕራፍ 2 ቁጥር 14 ስንመለከት ሮሜ 2:14 እግዚአብሔር እኮ ሕጉን ልባቸው ላይ ጽፎ እኮ የፈጠራቸው ሰዎች አሉ። ለማንኛውም በእኛ ቤተክርስቲያን መጽሐፍ ቅዱስ አይታወቅም ለማለት አይደለም። እኔ ሄጄ አንድ ፕሮቴስታንት አማኝ አነጋግሬ መጽሐፍ ቅዱስ አያውቅም የሚል ትልቅ ውሳኔ ላይ የመድረስ ትንሽ አስተሳሰብ የለኝም። ሰዎች ሁሉ መጽሐፍ ቅዱስ ያውቃሉ። ሄደን ማንኛውንም ካህን ብናነጋግረው እጁ ላይ የያዘው መስቀል እኮ ነው። ያ መስቀል ምንድነው? በቀራንዮ ተራራ የሞተው ኢየሱስ ክርስቶስን ለማሰብ ነው። ቤተክርስቲያኑ ጣራ ላይ ምንድነው ያለው? መስቀል እኮ ነው። ያ መስቀል እኮ ኢየሱስ ክርስቶስ ደሙን ያፈሰሰልን መስቀል ነው። ቤተክርስቲያን ሲሰራ እስቲ እዩት። ሶስት በር ተደርጎ ነው የሚሰራው። ለምንድን ነው? የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ስንገባ ግን አንድ ነው። ይሄንን የሚገልጸው ለምንድን ነው? የስላሴን አንድነትና ሶስትነት ነው። የኛ ቤተክርስቲያን ገዳማቱ ብንሄድ እንደውም ድንቅ በሆነ መልኩ የኢየሱስ ክርስቶስን አምላክነት የምትናገር ቤተክርስቲያን እንደሆነች በደንብ እንመለከታታለን። መነኮሳቱ ህይወታቸው ምንድነው? ገዳማዊ ህይወታቸው ራሳቸውን እኮ ለእግዚአብሔር ሰጥተው የሚኖሩ ናቸው። እኔ ምንድነው የምለው፣ ወደፊትም ድንገት ወደ ገዳም የሚሄድ ሰው አንድ መነኩሴን አይደለም ሁለት ሶስትን ደግሞ መጠየቅ ይችላል። አጋጣሚ እኚህ መነኩሴ ደግሞ አናውቅም የሳቸውን ብቃት፣ ለምን ያንን መልስ እንደመለሱ ራሱ አናውቅም። እና ዛሬ ቤተክርስቲያናችን መጽሐፍ ቅዱስ ነው አርማዋ። የኢትዮጵያ ሕዝብ እኮ በዚች ሃይማኖት እኮ ነው ተረቱ ሳይቀር እንኳን አሁን ለምሳሌ አንድ ሰው ተልኮ ባይመለስ ምንድነው የሚባለው? የቁራ መልእክተኛ ከየት ነው ያመጣው የኢትዮጵያ ሕዝብ ይሄንን? ከመጽሐፍ ቅዱስ ላይ እኮ ነው። ስለዚህ ሕዝቡም ሆነ ቤተክርስቲያኗ ሁልጊዜ ስለ መጽሐፍ ቅዱስ የሚናገሩ ስለ ኢየሱስ የሚመሰክሩ። ለምሳሌ እስቲ እኔ አንድ ነገር ልውሰድ። በኢትዮጵያ ቤተክርስቲያን ሁሉ ቅዳሴ ይቀደሳል። ቅዳሴው ሲቀደስ በኢትዮጵያ ቤተክርስቲያን ውስጥ ለምሳሌ የሚባል ነገር አለ። ቅዳሴው ሲቀደስ መሃል ላይ ለምሳሌ ሁልጊዜ የሚባል አለ። ሃሌሉያ ቁሙ ወአጽምዑ ተብሎ ምንድነው የሚባለው? ሳያስቀድስ የሚኖር እንኳን ካህን ህዝብ የለም። እስቲ እንስማው። ሃሌሉያ ተብሎ ዲያቆኑ ምንድነው የሚለው?
ወንጌለ ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ሃሌሉያ ያለና የሚኖር። ከዛ ሲቀጥል ምንድነው የሚለው?
ሃሌሉያ ሃሌሉያ ያለና የነበረ ጌታችን አምላካችን ኢየሱስ ክርስቶስ የተናገረውን ወንጌል ቆማችሁ ስሙ።
አዎ እንግዲህ በእያንዳንዱ ቅዳሴ ላይ ሁልጊዜ ቅዳሴ እንቀድሳለን፣ ሁልጊዜ ይሄንን እንላለንና አንድ ምእመን ይሄንን አያውቅምና የኦርቶዶክስ ተዋሕዶ ቤተክርስቲያን ሂዱ ወደ ገዳም መጽሐፍ ቅዱስ አያውቁም የሚል ውሳኔ ላይ ለመድረስ አይቻልምና ሁል ጊዜ የኢትዮጵያ ቤተክርስቲያን ወንጌልን የምትናገር እንደሆነች ይሄንን ለመናገር ብዬ ነው። በመካከላችን ሆኖ የምንነጋገረውን ሁሉ ይግለጽልን።
ፓስተር ወደ ጥያቄ አልፋለሁ። እንግዲህ በስብከቱ ውስጥ ለኢትዮጵያ ኋላ ቀርነት በቀጥታም ሆነ በተዘዋዋሪ መንገድ በተደጋጋሚ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምክንያት እንደሆነች፣ ለረሃብ ምክንያት እንደሆነች፣ ለድንቁርና ምክንያት እንደሆነች ሲገልጡ ሰምተናል። ይህ እንዲህ ሊሉ ያስቻለዎት ምክንያት እንዲህ ውሳኔ ውስጥ ገብተው ይህንን ኃይለ ቃል ሊናገሩበት ያስቻለው ምክንያት መነሻው ምን እንደሆነ ቢገልጹልኝ የኔ ጌታ፣ እግዚአብሔር ያክብርልኝ።
በኦርቶዶክስ ምክንያት ኋላ ቀርነት?
አዎ፣ ድንቁርና የድንቁርና ምክንያት ነው፣ የረሃብ ምክንያት ነው የሚል ንግግር
ማለት ለኦርቶዶክስ ቤተክርስቲያን ነች ይህንን ለዚህ ምክንያት የሆነች ብያለሁ።
አዎ ብለው እስቲ እንግዲህ አብረን እናድምጠው የኔ ጌታ።
የት ነው ያሉ ያልኩት? እሺ።
የምድራችን ሃይማኖት ስራ የማሰራ፣ ደበሎ የሚያስለብስ፣ በልመና የሚያኖር፣ ኑሮን የማሻሽል፣ አገርን የማይፈውስ አይነት ሃይማኖት ነው። በክርስቶስ ስም ያለ ክርስቶስ ግን የሌለበት ሃይማኖት ነው። ወገኖቼ ክርስትና የድርቶ ሃይማኖት አይደለም።
ክርስትና የቆሎ ሃይማኖት አይደለም፣ የሰቆቃ ሃይማኖት አይደለም። ክርስትና የቁንጫ ሃይማኖት አይደለም። ክርስትና የስንፍና የድንቁርና ሃይማኖት አይደለም።
እንግዲህ ይህንን ሲሉ ተደምጠዋል። የኔ ጌታ ይህንን ሲሉ ተደምጠዋልና ከመጀመሪያውም ሲናገሩ የነበረው በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ መነሻ አድርገው ነው። እና ይህንን ነው እንግዲህ ልጠይቅ ከዚህ ንግግሮ የተነሳ ነው ጥያቄውን ያነሳሁት። ምክንያቱ ምንድን ነበረ እንዲህ ሊሉ ያስቻለዎት የኔ ጌታ የሚለውን ጥያቄ ነው።
በኢትዮጵያ ሃይማኖት የነበረው ይሄ በዛፍ የሚሰግዱ፣ በወንዝ የሚሰግዱ፣ በተለያየ መንገድ የሚሰግዱ እምነትም የሌላቸው ሃይማኖትም የሌላቸው ለኢትዮጵያ ድንቁርናና ለኢትዮጵያ ድህነት መስተዋጽኦ አድርገዋል። ይህንን መስተዋጽኦ አድርገዋል። ነገር ግን ይህንን መሰረት አድርጌ ስራ የማሰራ በምልበት ጊዜ ሰኞ በዓል ነው፣ ማክሰኞ በዓል ነው፣ ረቡዕ በዓል ነው፣ 30 ቀን በዓል ነው። ስለዚህ ሰው እንዴት ይሰራል? ተአምር የለም። ኢኮኖሚ የስራ ተአምር እንጂ የሃይማኖት ተአምርን አይፈልግም። እና ስለዚህ ይሄ ነገር እንደው አሁንም ካልተሻሻለና ህዝቡ ወደ ስራ ካልገባ በስተቀር እግዚአብሔር ምን አለ? 6 ቀን ስራህን ተግባርህን አድርግ፣ ሰባተኛው ቀን ግን የአምላክ ሰንበት ነውና እያለ ይቀጥላል። እግዚአብሔር ስድስቱን ቀን ለስራ ሰጠን። እግዚአብሔር ክርስትናን በሚሰጠን ጊዜ ወደ ዓለም ሁሉ ሂዱ አለ እንጂ ወደዛ ገብታችሁ ቁጭ በሉ አላለም። እግዚአብሔር ያለው ወደ ዓለም ሁሉ ሂዱ፣ ሕይወታችሁ በሰው ፊት ይብራ፣ ብርሃናችሁ በሰው ፊት ይብራ። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። እኛ ሄደን እየሰራን ገቢ እያገኘን ድሃውን ህዝብ ካልረዳን፣ እኛ ተምረን ድሃውን ህዝብ ካልረዳን እንዴት አድርገን ምሳሌ የምንሆነው? እንዴት አድርገን ነው ብርሃን የምንሆነው? እንዴት አድርገን ነው ጨው የምንሆነው? ጨውነታችን በወንዝ ውስጥ ነው ያለቀው፣ በዋሻ ውስጥ ነው ያለቀው። እግዚአብሔር ከኔ የሚፈልገው ምንድነው? እርሱን ካገኘው ክርስቲያን ነኝ ካልኩ በክርስቶስ ኢየሱስ መንፈስ ከታጠቅኩ ከዛ ወጥቼ ምን ማድረግ አለብኝ? ሰዎችን ለማዳን ወንጌልን ቃል ይዤ ስራ በማስተማር እንዴት ገቢ እንደሚያገኙ፣ እንዴት ከድህነት እንደሚወጡ፣ ልብሳቸውን ማጠብ እንዳለባቸው።
እሺ ፓስተር፣ እግዚአብሔር ያክብርልኝ።
ማስተማር የግድ ነው።
እውነት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ ይህንን አልተናገርኩም ሲሉ አዳመጥኩት። ከዚያ በመቀጠል ግን በዓላቷን ሲተቹና በበዓላቷም ተቀመጡ ትላለች ሲሉ አደመጥኩት። የፓስተርን አስተያየት መምህር ዘበነ ይስማሙበታል ወይ? ለኋላ ቀርነቱ ምክንያት መንስኤው ምንድነው ይላሉ? ዶክተር ቶሎሳንም ቀጥዬ የማቀርብላቸው ጥያቄ ይኖረኛል። ወደዛ ከማለፌ በፊት ግን መምህር ይህንን ጥያቄ ቢመልሱልኝ።
አሁንም ብዙ ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፍተኛ በጣም እጅግ ከፍተኛ የሆነ ስህተት ውስጥ የሚወድቁበት ምክንያት ሰዎች ለመንቀፍ ብቻ ሲጣጣሩ የሚመለከቱት ሰዎችን ነው እንጂ እምነቱ ምን ይላል የሚለውን ፈጽመው አያዩም። ዛሬ የኢትዮጵያ ቤተክርስቲያንን ስንወስድ ብዙ ነገር አለ። መጀመሪያ እኔ አንዳንድ ነገሮችን መግለጽ እፈልጋለሁ። እኔ የምናገረው እንደ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስንመለከት ለምሳሌ ቅድም የሰማሁት ድምጽ አለ። እዛ ድምጽ ላይ ምንድነው የሚለው? ክርስትና የቆሎ ሃይማኖት አይደለም፣ ክርስትና የድሪቶ ሃይማኖት አይደለም፣ ክርስትና የድንቁርና ሃይማኖት አይደለም፣ እንዲህ የሚሉ ነገሮችን እሰማ ነበረ። ክርስትና ልክ ነው፣ ንጽህና ቅድስና ነው። ግን ክርስትናን ውስጧ ስንገባባት ክርስትና መስቀል ናት። ክርስትና መከራ ናት። ክርስትና ስቃይ ናት። ጌታችን ኢየሱስ ክርስቶስ እኮ የአማራ አልጋ ላይ አይደለም የተወለደው። ጌታችን እኮ የተወለደው በከብቶች በረት እኮ ነው። በሚሸት እበት ባለበት ፍግ ባለበት ማደሪያ እንኳን አልነበራቸውም ይላል። ዮሴፍና እመብርሃን ቅድስት ድንግል ማርያም ይንከራተቱ ነበር እኮ፣ በበረት ውስጥ ተገኘ። አባቶቻችን ዛሬ በገዳም እኮ የሚያደርጉት ያንን እኮ ነው የሚያሳዩት፣ ያንን እኮ ነው የሚገልጹት። ምክንያቱም አንድ ሰው የሚወድቀው የሚሳሳተው ስጋዊ ነገርን ሲፈልግ ነው። መጽሐፍ ቅዱስ ምን ይላል? አንደኛ ጢሞቴዎስ 4:8 ላይ ሰውነትን ለስጋ ማስለመድ ይላል። አንደኛ ጢሞቴዎስ 4:8 ምንድነው የሚለው? እነሆ ሰውነትን ለስጋ ማስለመድ ይላል። ይህም የሚለው ሐዋርያው ቅዱስ ጳውሎስ ነው። እንዲህ ብሎ እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም ይላል። ይህ ሐዋርያው የሚገልጸው የሚናገረው ነገር አለ። የሚገልጸውና የሚናገረው ምንድነው? ለስጋ ማድላት ቁጥር 8 ላይ ሄጄ አነበዋለሁኝ። እንዲህ ይላል፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ያሁኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህንን ለማግኘት እንደክማለንና ስለዚህም እንሰደባለን ይላል ሐዋርያው። ስለዚህ ሐዋርያት የሚሰደቡ ነበር በዚህ ነገር። ሐዋርያት ይተቹ ነበር። ምንም የላቸውማ። ባንክ ቤት ብር የላቸው፣ በእጃቸው ምን አላንጠለጠሉ፣ ባዷቸውን ወጥተው የእግዚአብሔርን ቃል የሚሰብኩ ነበሩ። ሌላ ዓለም አልነበረም ለነሱ። ቅዱስ ጳውሎስ ምን አለ? ዓለም በእኔ ዘንድ ሙት ነች፣ እኔም ለዓለም ሙት ነኝ ነው ያለው። እንደገና አንደኛ ጢሞቴዎስ 6:6 ላይ ኑሮዬ ይበቃኛል የሚል ለምእመን እንኳን አይደለም ለጻድቃን ራሱ ምእመኑ መጽደቅ ይችል ዘንድ ኑሮዬ ይበቃኛል የሚል ሰው እሱ የተባረከ ነው። ወደዚህ ዓለም ምንም አላመጣንምና እንደገና ስንሄድም ምንም ይዘን አንሄድምና፣ ምክንያቱም ዴማስን መሆን አንችልማ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ዴማስ የዚህን ዓለም ወዶ ይላል ሁሉ ነገር ጣፈጠውና ዓለም ስኳር ስኳር ስትለው ክርስቶስን ጥሎት ሄደ ነው የሚለው። ክርስቶስ ደግሞ የጠራው ቅዱስ ጳውሎስን ተከትሎ ወንጌልን እንዲሰብክ ነበረ። ብዙ ሰው ዛሬ ስለ መስቀሉ ክብር፣ ስለ ጾሙ፣ ስለ ስግደቱ አያውቅም። ለምን ቢባል ፊልጵስዩስ 3:17 ላይ ሆዳቸው አምላካቸው ነውና ነው የሚለው። እለ ከርሶሙ ያመልኩ ሆዳቸውን ያመልካሉ ነው የሚለው። ሐዋርያት ግን ነቢያት ግን እንዴት ነበሩ? ለምሳሌ ክርስትና የቆሎ ሃይማኖት አይደለም፣ የድሪቱ ሃይማኖት አይደለም። ጥሩ የሚገባው በዓለም ላይ የሚለው ከብሮ ገኖ ይኖራል። እንደ አብርሃም። አብርሃም ሀብታም ነበር፣ ኢዮብ ሀብታም ነበረ። የሀብታቸው ግን ሀብታቸውን ፈልገውት ሳይሆን እግዚአብሔርን ሲፈልጉት የሰጣቸው ነው። አስቀድማችሁ መንግስቴን ፈልጉ ሁሉ ይጨመርላችኋል። እኒህ እኮ በገዳም የሚኖሩት አባቶቻችን፣ በገዳም የሚኖሩት እኮ እናቶቻችን ለእግዚአብሔር ራሳቸውን የሰጡ እኮ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል፣ እንደ ዳንኤል ናቸው። ለምሳሌ አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል እነሆ ትንቢተ ዳንኤል 1:12 ላይ ስጋ አንበላም አሉ። በቃ የጣፈጠ ምግብ አንበላም፣ እግዚአብሔርን ስለምናስበው ጥሬ ብቻ ስጡን አሉ። ቆሎ ብቻ ከውሃ ጋር። ተመልከቱ፣ ክርስትናችን ናት፣ ሃይማኖታችን ናት። እግዚአብሔርን በዛ አከበራቸው ነው የሚለው። ዳንኤል በሚጾምበት ሰዓት ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ማለፊያ እንጀራ እንኳን አልበላም ነው የሚለው። ዛሬ ደግሞ የኛ ቤተክርስቲያን ተዋሂዶ በዓላትን የምታደርገው ለምንድን ነው? አገራችን ያለው ምስኪን ሕዝብ በምንድን ነው የሚጠግበው? በዓላት እኮ የተደረጉት አሁንም ድንገት ለፓስተሩም ቢሆን ለሌሎችም ሰዎች ቢሆን ለሁላችንም የሚጠቅም ነገር ልንገራችሁ። በዓላት የተደረጉት እጅና እግርን አጣምሮ ለመቀመጥ አይደለም። ዛሬ ልደታ ነች፣ ዛሬ ታዲዮስ ነው፣ ዛሬ ገብርኤል ነው፣ ዛሬ ሚካኤል ነው የምንለው እግዚአብሔርን በዛ ቀን ለማሰብ ነው። እግዚአብሔርን ለማመስገን ነው። እግዚአብሔር ደግሞ ለሕዝባችን በረከት ሰጥቶታል። የኢትዮጵያ ሕዝብ ብዛት ስንት ነው? በአሁን ሰዓት ወደ 70 ሚሊዮን ነው። ኦርቶዶክሱ ስንት ነው? ወደ 35 ወደ 38 ሚሊዮን ነው። ታዲያ የተራበው ሁሉም ነው። ኦርቶዶክሱ ብቻ ተለይቶ አልተራበ። የተዋህዶ አማኝ ተለይቶ አልተራበ። እንደውም ረሃቡ ያሉበትን አካባቢ ስንመለከት ብዙ ነገር ማየት እንችላለን። የኢትዮጵያ ቤተክርስቲያን ግን በአካባቢዋ ዛፎችን ተክላ ዛፎችን ተንከባክባ ገበሬው እግዚአብሔርን እየለመነ በእምነት እየዘራ ተባርኮለት አይደለም እንደሚኖረው። በኦርቶዶክስ ምክንያት ረሃብ መጣ ካልን ከዛ በላይ ህዝቡ በሌላ እምነት ውስጥ ነው ያለው። ስለዚህ ያ ህዝብ ደግሞ ለምንድን ነው በበረከት የማይመላት? ለምንድን ነው ገነት የማያደርጋት? ለምንድን ነው መንግስተ ሰማያት የማያደርጋት? ስለዚህ ይህንን ሁል ጊዜ ተመልክተን አጢነን በምንሄድበት ሰዓት እምነቱን ከአማኞች መለየት እንችላለን። የእምነቱን ህግ እነሆ ከህዝቡ መለየት እንችላለን። የቤተ ክርስቲያናችን ህግ በረከት ያለው ስራ የሚያሰራ። ኢትዮጵያ መቼ ነው ረሃብ የጀመራት? እስቲ ይሄንን ዞር ብለን እንይ። ኢትዮጵያ ረሃብ የመጣው መቼ ነው? ድርቅ የመጣው መቼ ነው? ችግር የመጣው መቼ ነው? መቼም የዛሬ 200 ዓመት የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋህዶ ነው ህዝቡ። የዛሬ 1000 ዓመት ብንወስድ ኦርቶዶክስ ተዋህዶ ክርስትና ነው። በረከት ነበረ። መንግስቷ ሰፊ ነበረ። ምድር ሁሉ ለሌላ ይጠቅም ነበረ። ያልተረዳ በእኛ ማን ነው ለመሆኑ? የኢትዮጵያ ወንዝ አይደለም እንደ ዛሬ ግብፅን የሚያለማ ካርቱምን የሚያጥለቀልቅ? ዛሬ ኢትዮጵያ ያለባት ችግር የእምነት ችግር ነው እንዴ? ለምን ወደ ኋላ እንሸሻለን? አህያውን ፈርቶ ዳውላውን አይሁን እንጂ። ኢትዮጵያ እኮ ወንዞቿ በረከት፣ ተራራዋ በረከት። ማቤት ነው air conditioner ያለው?
የኢትዮጵያ እግዚአብሔር እኮ ፈቅዶና ወዶ የሰጣት ምድር ናት። እንደውም ካጠናነው ችግሩን ሌላ ቦታ ሆኖ እናገኘዋለንና ስለዚህ እነሆ የኢትዮጵያ ቤተክርስቲያን ህዝቡን የምታስተምር፣ በረከትን የምትሰጥ፣ ህዝቧም ይህንን የሚያምን፣ እንዲሁ በዓላትን የምታደርገው እግዚአብሔርን ለማሰብ ችግረኞች እንዲረዱ ስለሆነ ይህንን እያስተዋል ነው እንድንሄድ ነው። ቤተክርስቲያናችን ተዋሂዶ ልማትን የምታስተምር ህዝቧን የምትጠብቅ በመሆኗ ዛፎች እንኳን ዛሬ የሚገኙት ኢትዮጵያ ቤተክርስቲያን ዙሪያ ብቻ ነው። ሌላ ቦታ ዛፍ እንኳን እየጠፋ ነው ያለው። ዛሬ የኢትዮጵያ እነሆ የግብርና ሚኒስትርም ይሄን ስላወቀ ሌሎችም በቤተክርስቲያን ነው እኮ ልማቶች እየተካሄዱ ያሉት። ዛፎች የሚተከሉት እኮ በቤተክርስቲያን ነው። ህዝቡ ይሄንን ይዞ የሚሄድ ህዝብ ስለሆነ ክርስትና አንደኛ መከራ ናት፣ ሁለተኛ እነሆ መስቀል መሸከም ናት፣ በረከትም ናት፣ ሰላምም ናት። ተዋህዶ ልማት ናት። ተዋህዶ ህዝቡን አንድ አድርጋ እከሌ እከሌ አትልም፣ ሁሉን አንድ አድርጋ ኢትዮጵያን እንደውም ይዛ የነበረች ኦርቶዶክስ ተዋህዶ ናት። ዛሬ ዛሬ መልካችን እንደ ሜዳ አህያ ዘብራ ድብልቅልቅ ሆነብንና ችግራችንም እንደዛ መጣ እንጂ እግዚአብሔር የባረካት ወደፊትም የሚባርካት ናት። እግዚአብሔር ይስጥልኝ ስለጠየቁኝ።
እግዚአብሔር ይስጥልኝ መምህር።
አንድ ነገር እላለሁ ወገኔ።
እሺ ይቀጥሉ።
ጳውሎስ እኮ ኑሮ ይበቃኛል በሚልበት ጊዜ ለዘመናት ይህ ሕዝብ ከእጅ ወደ አፍ እንደመና እንዲኖርና ከአንድ ቦታ ወደ ሌላ ቦታ እየተንከራተተ እንዲኖር አይደለም። ጳውሎስ ኑሮ ይበቃኛል በሚልበት ጊዜ አገኝቴ ለሌለው ስጥ ማለቱ ነው። ጌታ ኢየሱስ ክርስቶስ ለምለምናችሁ ስጡ አለ። እኔ ኑሮ ይበቃኛል ብዬ ለሆዴ ጠግቦ ከተኛው ይሄ የእግዚአብሔርን ስራ ሰራው ማለት ነው? እንደዚህ ማለት ነው አይደለም። ለምለምናችሁ ስጡ አለ። እንድንሰጥ ነው የምፈልገው። እግዚአብሔር ሰርተን ራሳችንን ተጠቅመን ጉልበታችንን ተጠቅመን እውቀታችንን ተጠቅመን እንድንሰራ ነው። መሬት የተሰጠን ለስራ ነው። ጉልበት የተሰጠን ለስራ ነው። ቀናት የተሰጡን ለስራ ነው። እና ስለዚህ ይሄ አሁን የሚባለው እዚህ በጣም መልካም ይመስላል። ነገር ግን ከበዓል የተነሳ ህዝቡ ተነስቶ አድማ አድርጎ የሚሰሩትን በሚካኤል ቀን የሚሰሩትን በማርያም ቀን የሚሰሩትን በአቦ ቀን የሚሰሩትን ሲደበድቡ እኔ በዓይኔ አይቻለሁ። ከየት ነው የመጡ እርሶ? ይሄ እኮ ሰዎች መቀመጥ አለባችሁ የሚል ነው። እና ስለዚህ እኔ ከእጅ ወደ አፍ የሆነ የኢትዮጵያ ኢኮኖሚ አበቃ። በሃይማኖት ክርስትና የስቃ የደበሎ ከሆነ ህዝባችን ወደ አሜሪካ ለምን ይጎርፋል? አገር ለማቅናት ነው። ምናልባት የምንሸሸው ነገር አለ። ከዛ ለምንድን ነው እዚህ የመጣ ነው? ትምህርታችን ስለተፈለገ ነው። እዚህ ገብተን ለምን እንደው ትንሽ እንፈላሰፋለን? አይደለም። እኛ የሚያስፈልገን እውነቱ ማየትና እውነቱ ወደ ብርሃን ማምጣት ነው። እውነት ካወቅን እውነት ነፃ ያወጣናል። ስለዚህ ኢየሱስ ክርስቶስ ለምለምናችሁ ስጡ አለ። ከሌለኝ ከየት እሰጣለሁ? ካልሰጠው ትእዛዙን አልጠበቅኩም። እና ስለዚህ ከዛ አንጻር መውሰድ አለብን። በእርግጥ ጥሪ ያላቸው አሉ። ነቢያት ሄዱ። እንደ ነቢያት ሁላችንም ልንንከራተት ነው በየዋሻው? እንደዛ አይመስለኝም። እንደ ነቢያት እንደው ሁሉን ነገር ትቶ ቤታቸውን ልጆቻቸውን ትቶ እንደሄዱ ወይም ደግሞ ልጆቻቸውም እንዳለበት እንደነሱ እንሁን የማይቻል ነገር ነው። እውነቱ ግን በክርስቶስ ኢየሱስ ብርሃን ውስጥ የገባ እግዚአብሔር ሕይወቱ የለወጠለት ሰው ፍሬያማ ይሆናል። ሰው የሚያመልከውን ይመስላል። ሰው አምልኮውን ይመስላል። ኢየሱስ ክርስቶስን የሚያመልክ አምልኮ ምንድን ነው? የክርስትና አምልኮ ራእይን የሚሰጥ ነው። በታሪክ ውስጥ በምንመለከትበት ጊዜ ታላላቅ ተማሪዎች፣ ታላላቅ ፈላስፋዎች፣ ትላልቅ ትላልቅ ግኝት ያደረጉት ክርስቲያኖቻቸው ከዛ ከሰሙ እንዴት እንደዛ ይሆናል? ያለ እግዚአብሔር ቃል ሰው እግዚአብሔር ሁን ያለውን ሊሆን አይችልም። ለምንድን ነው ለኢያሱ የተሰጠው? ምንድን ነው? የእግዚአብሔርን ቃል ከማሰላሰል ወደ ቀኝ ወደ ግራ አትበል አለ። ሙሴ የሰጠን በዛን ጊዜ ይሳካልሃል አለው። ስለዚህ ለሕዝባችን የሚሳካለት ይህን የእግዚአብሔርን ቃል ወስደን በስራ ላይ እንድናውለው ነው። የእኛ ምሁራን ሲሰሩ።
እሺ ፓስተር፣ እግዚአብሔር ይስጥልኝ። እንግዲህ እንዲህ ብለዋል። መልካም ነው የእርስዎም መልስ።
የፍልስፍናውን ንግግርም በዚሁ አጋጣሚ ገልጸውልናል። ከዚሁ አኳያ እስቲ መምህር ደግሞ ምን ይላሉ?
አሁንም የምንነጋገረው አራምባና ቆቦ ሆነብኝ እኔ። ለምንድነው እንደዛ የሆነብኝ? አሁን የምንናገረው እኚህ ሰው አንደኛ ቤታቸው ያልሆነ፣ ሁለተኛ ቤተክርስቲያናቸው ያልሆነ ገዳም ውስጥ ሄደው ነው ይሄንን ነገር አየሁ የሚሉት። ገዳማውያኑን ነው፣ ህዝቡን አይደለም። የኦርቶዶክስ ህዝብ ሚሊዮነር የለም እንደ ኦርቶዶክስ እምነት ተከታይ ሀብት ያካበተ ማን ነው? ኢትዮጵያ ውስጥ ቢቆጠር የትኛው ነው? ሌላ ጥናት እናድርግ እንዴ? አሁን እኮ እየተናገርን ያለነው እየገለጽኩ ያለሁት ነገር ምንድነው? ጠንቅቀነው እንድናውቀው የሚገባ ነገር አለ። ያንን ጠንቅቀን ልናውቀው የሚገባው ምንድነው? የተመረጡ መነኮሳትና ህዝብ ልዩነት አለው። በገዳም የሚገቡ መነኮሳት ልክ አሁን ፓስተሩ እንደገለጹት እንደውም ሐዋርያትን አንስተዋል። ልጆቻቸውን ትተው ንብረታቸውን ትተው እንደተከተሉ ነግረዋል። ሐዋርያት ለምን ያናደረጉ? ስለተመረጡ ነው። ዛሬም የሚመረጡ አሉ። እነዚህ የተመረጡቱ በገዳም ነው የሚኖሩት። ህዝቡማ እየሰራ ነው። ለምን አሜሪካ መጣን የሚል አሜሪካ የመጣው በካህንም አስተማሪው ነው። ሌላውማ ገዳም ውስጥ ነው ያለው፣ ይጸልያል። የሐዋርያትን ፈለግ ይዘው ይጸልያሉ፣ ለእግዚአብሔር ይለምናሉ፣ እግዚአብሔርንም ያመሰግናሉ። ህዝቡማ ይሰራል። እንደሚሰራማ ታወቀ እኮ። ስለ ኢኮሎጂ አነሳን፣ ስለ ህብረተሰብ ኑሮ አነሳን። ይሄ ሁሉ እኮ ቤተክርስቲያኗ ኦርቶዶክስ ተዋህዶ ነች ያቀፈችው እንጂ ኦርቶዶክስ ተዋህዶ ቤተክርስቲያን የምትነቀፍ አይደለችም። በዚህ ህዝቧም ይሰራል፣ የስራ ውጤትም ታውቋል፣ ተገልጧል። የአደባባይ ሚስጥር ነው። በገዳም የሚኖሩት ደግሞ ጸሎተኞቹ ይጸልያሉ። እነሱ ደግሞ በዛ የሚኖሩት ለምንድን ነው? መጽሐፍ ቅዱስ መመልከት እንችላለን። ዕብራውያን 11:36 ዓለም አልተገባቻቸውምና በበረሃና እነሆ በፈፋት ተንከራተቱ ነው የሚለው። ስለዚህ እነዛ እነማን ናቸው? የተመረጡት ናቸው። የተመረጡትም ዛሬ በገዳም አሉ እንጂ ገዳም ሄዳችሁ ቁንጫው ትኋኑ የሚባል አይደለም። በገዳም ውስጥ እነዚህ ራሳቸውን ሰጥተዋል። ጌታ በበረት ውስጥ እንደተኛ ያንን ያስባሉ። ራቁቱን እንደተሰቀለ ያንን ያስባሉ። ጤዛ ልሰው ድንጋይ ተንተርሰው አናንያ አዛርያ ሚሳኤል ጥሬ እንደበሉ ይበላሉ። አናንያና አዛርያ ሚሳኤል ጥሬ በመብላታቸው ለህዝቡ በረከት አመጡ። ለንጉሱ ለአሕዛቡ ንጉስ ሁሉ በረከት አመጡ። እነዚህም ቅዱሳን በረከት ያመጣሉ። ምእመኖቹ ደግሞ ይሰራሉ። ስራችንማ የታወቀ ነው። በዚህ አካባቢ 200,000 ኢትዮጵያ ያለ ቢባል እኮ 195,000 ኦርቶዶክስ ተዋህዶ እኮ ነው። ይሄንንም አንክደውም እኮ እየሰራ ነው ያለው። ኢትዮጵያ ምን ሄድ እኮ ያው ከ38 ሚሊዮን የሚጠጋው ህዝብ እኮ እየሰራ እኮ ነው ያለው። እነዚህ መነኮሳት ደግሞ በገዳሙ ያሉት እየጸለዩ ነው ያሉት። ስለዚህ የኢትዮጵያ ቤተክርስቲያንን መስደብ አንችልም። ገዳማውያኑም ይጸልዩልናል። ፈተናው ዘመቻው ግን ምንድነው? ኢትዮጵያ ገዳም እንዳይኖራት፣ በዛ ጸሎት እንዳይኖራት፣ በዛ በረከት እንዳይኖራት፣ ይሄ ነው ዘመቻው። ህዝቡማ እየሰራ፣ ህዝቡ እግዚአብሔርን እያመሰገነ፣ ህዝቡ እነሆ እግዚአብሔርን እየለመነ ይሰራል፣ ይገባል፣ ይወጣል። እግዚአብሔርም በበረከት እየመላው በበረከት ያለ ነው። ቤተክርስቲያናችንም ሀብታም ናት። በረከቱን ጸጋውን ሰጥቷል። በብዙ ቦታዎች ላይ እየተሰሩ ነው ያሉት። የሰዎች አመለካከትን የቤተክርስቲያን አመለካከት ማድረግ አንችልም። ስለዚህ የኢትዮጵያ ቤተክርስቲያን እነሆ ሐዋርያት አሏት፣ ህዝብ አላት። ሐዋርያት ይጸልያሉ፣ ህዝቡ ደግሞ ይሰራል። ህዝቡ ደግሞ እግዚአብሔርን ያመሰግናል። ለመጽሐፍ ቅዱስም ቅድም ገልጸነዋል። በምሳሌነት እንኳን መጽሐፍ ቅዱስ ላይ እነሆ የምንመለከተው አለ። ጌታ ተጠምቆ ወደ ዮርዳኖስ ሄዶ ተጠመቀ። እኛ ያንን እንኳን በተግባር ነው የምናስበው። ጌታ ሐዋርያቱን እግር አጠበ። አይደለም ማንበብ፣ ጳጳሳቱ ካህናቱ የህዝቡን እግር ያጥባሉ። የኢትዮጵያ ቤተክርስቲያን ምሳሌነቷ እኮ ረቂቅ ነው። ወንድና ሴት እንኳን ተለይቶ የሚቆምባት እኮ ናት። ለምንድን ነው ቢባል እኮ እነሆ ኖህ በመርከብ ውስጥ እንደነበረ ለማሰብ እኮ ነው። ማን ነውና ዛሬ የ Dead Sea Scrolls የኢትዮጵያ መጽሐፍት ከዓለም ላይ ጠፍተው መጽሐፍት የተገኘባት ሀገር ኢትዮጵያ አይደለችም እንዴ? እንዴት መጽሐፍት አታውቅም? ገዳማቱ ጠብቀው ያኖሩት ዮዲት ብትዘምትባት መጽሐፍቷን ለማቃጠል 40 ዓመት መጽሐፍቷን አቆይታ፣ አህመድ ግራኝ ቢመጣ መጽሐፍቷን አቆይታ፣ ይሄ ሁሉ ፈተና አልፋ መጽሐፍት የተገኘባት ሀገር የበረከት ሀገር፣ ህዝቡን በበረከት የመላች ናት። ረሃብና ችግርም የትላንትና ችግር ነው። ኢትዮጵያ የበረከት ሀገር ናት። ችግሩ የኔና የሌሎች ሰዎች እነሆ ስጋዊ አስተሳሰብና አለመስማማት እንጂ እግዚአብሔር በረከት ሰጥቶናል። ይልቅ እንስማማ፣ በበረከት እንኑር፣ ወንዞቻችንን እንጠቀም፣ ምድራችንን እንጠቀም እንጂ አንዱ በአንዱ ላይ እጁን እየጠቆመ ሃይማኖትን ባንነካ መልካም ነው። ኢትዮጵያ የበረከት ሀገር ናት። እስከ ዛሬ የኖረችው በበረከት በኦርቶዶክስ ተዋህዶ እምነት ነው። ሌሎችም ደግሞ እንዳቅማቸው ባለው ኢትዮጵያን በበረከት ለማኖር ሁሉም ይነሱ። ቅድም ዘርዝሬያለሁ።
ሁሉም ይነሳ፣ በየእምነቱ ለልማት ይነሳ እንጂ የእምነቱ የዚህ ረሃብ ችግር እቺ ቤተክርስቲያን ናት ብሎ ገዳም ላይ ግን ማነጣጠር መልእክቱ ሌላ ይመስላል ነው የምለው።
እግዚአብሔር ይስጥልኝ። እንግዲህ ወደ ሌላው ጥያቄ አቀርባለሁ። በዚህ ጥያቄ ላይ በቂ ምላሽ ሁለታችሁንም ሰጥታችሁኛል። ለዶክተር ጥያቄ የማቀርበዋለኝ። የሚቀጥለው ጥያቄ በዓለማችን ታሪክ ውስጥ በሰዎች ትዕዛዝ ሃይማኖቶች ሊጠፉ ይችላሉ ወይ? የጠፉስ ሃይማኖቶች አሉ ወይ? ይሄንን ጥያቄ ሊመልስልኝ ይችላሉ ፓስተር?
በምን ትዕዛዝ?
በሰዎች ትዕዛዝ፣ በግለሰቦች በሰዎች ትዕዛዝ የጠፉ ሃይማኖቶች አሉ ወይ? ሃይማኖቶችስ በሰዎች ትዕዛዝ ሊጠፉ ይችላሉ ወይ?
የምን ሃይማኖት ነው? ለምሳሌ ትላልቅ ሃይማኖቶች እንደ ክርስትና ያሉ፣ እንደ ቡዲዝም ያሉ፣ እንደ ሂንዱይዝም ያሉ በስደት አልፎ አሉ። ትናንሽ ግን ይሄ ጥቃቅኑ በየቦታው ይነሳሉ፣ ይወርቃሉ፣ ይጠፋሉ። ክርስትና ከሆነ ክርስትና በእሳትም ውስጥ ቢሆን በዘመናቱ በተነሱ ፈላስፎችና ኮሙኒዝም እንኳ የማይነካ ሆኗል። ዛሬ ትላንትና ከቻይና የመጣችውን አንዲት እህት አናግራት ነበር። ቻይና ክርስትናን በግልጽ የተቀበለችበት ዘመን የለም። ነገር ግን ዛሬ 100 ሚሊዮን የቻይና ሕዝብ ጌታን ተቀብሎ እያመለከ ነው። እና ስለዚህ በሰው ክርስትና አይጠፋም። ሌላ ከሆነ ሌላ ማንኛውም ክሽክሽ ሃይማኖት ከሆነ ሊጠፋ ይችላል።
ይህንን ጥያቄ ላነሳ የተነሳሁት ከአንድ ንግግሮ ነው። የነጌታ በዚህ ንግግሮ ላይ ይህ ሃይማኖት ካልጠፋ የሚል ንግግር ሲናገሩ እሰማለሁ፣ ሰምቻለሁም። ይህ ከምድር ላይ ተጠራርጎ ካልጠፋ ነው የሚለው ኃይለ ቃሉ። እንደውም ከምድር ላይ ተጠራርጎ ካልጠፋ የሚለው በአንድ ግለሰብ በአንድ ሰው ሃይማኖት ሊጠፋ የሚችላል ወይ የሚለውን ጥያቄ እንዳነሳ ስላደረገኝ ነው። እስቲ ያድምጡት አንዴ።
ኢትዮጵያ ከዚህ ከዘመናት ጉስቁልና የምትወጣው ይህ ነፍሷን ያሰረው ፍሬ ቢስ እምነት ከምድሪቷ ተጠራርጎ ሲወጣል።
እሺ፣ ለዛ መልስ እሰጣለሁ። ይሄን ማለቴ እኔ ኦርቶዶክስ ቤተ ክርስቲያን ትውጣ ወይም ደግሞ ከምድሪቷ ትሄድ ማለት አይደለም። በየአደባባዩ ባስተማርኩት፣ በየቦታ ባስተማርኩት ይሄ ግልጽ ነው። ኦርቶዶክስ ቤተ ክርስቲያን ታሪካዊ ስፍራ አላት። ወንድማችንም ሲናገሩ እንደዚህ ነች እንደዚህ ነች፣ ይህንን እኮ አውቃለሁ እኔ። ምንድነው እኔ ያልኩት ምንድነው? ሰውን የሚያስር እንደ ኢየሱስ ክርስቶስ ቃል የማያኖር ልምድ ማለት ይሆናል እዛ ላይ ወይም ባህል ሰውን የሚያስር እንዳይሰራ የሚያደርግ ህልም እንዳያልም ራእይ እንዳያይ እንዳይተጋ የሚያደርግ ነገር ሁሉ ከምድሪቷ መውጣት አለበት ባይ ነኝ። አሁንም መውጣት አለበት። ስንፍና ከምድራችን ይውጣ።
እንግዲህ አንድምታዊ ፍልስፍናውን ሰማሁ፣ ባለፈው የተናገሩትንም ሰማን ሁላችን። መምህርን እጠይቃለሁ። መምህር፣ ወደ ሀገራችን ታሪክ ልመልሶትና የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያንንና እምነቷን ለማጥፋት የተደረጉ ሙከራዎች ነበሩ ወይ? ውጤታቸውስ ምን ነበረ?
አንድ ጊዜ እናደምጣለን። እሺ፣ እንግዲህ ባለፈው ሳምንት ስንነጋገር የተከበሩ ፓስተር በራስዎት ላይ የሞት ፍርድም በይነው ነበረ። ምንድነው ይሄንን ብለዋል በሚባልበት ሰዓት ላይ አላልኩም አልወጣኝም ብለው ነበር። ይሄንን የምትሰሙ ሰዎችም እንደሰማችሁ እርግጠኛ ነኝ። አሁን ደግሞ ፍልስፍናው ሌላ ሆነና ተገለበጠ። ጌታ በወንጌል ላይ ምንድነው የሚለው? ከአንድ አፍ ሁለት ቃል እንደማይወጣ ሲናገር አንድ ምንጭ ጥሩ ውሃ ከሆነ የሚያመነጨው ጥሩ ውሃ ነው። አንድ ዛፍ ብርቱካን ከሆነ የሚያፈራው ብርቱካን ነው። ከወይን ኩርንችት አይለቀምም። ስለ ኦርቶዶክስ ተዋሕዶ ጥሩ መስክሮ ከሆነ አንድ ሰው ሁልጊዜ አንደበቱ ያ ነው መመስከር አለበት እንጂ ስለ ገዳማቱ ተነግሮ፣ ስለ መጽሐፍቱ ተነግሮ፣ ስለ ገድላቱ ተነግሮ፣ ስለ ድርሳናቱ ተነግሮ እንግዲህ ይሄ ፍሬ ቢስ እምነት ከምድሪቱ ተጠራርጎ ካልወጣ እነሆ በፍጹም እቺ ሀገር ሰላም አታገኝም ተብሏል።
እቺ ቤተክርስቲያን ለጠየቁኝ ጥያቄ ብዙ ብዙ ፈተናዎች መጥተዋል። ቅድም ገልጫለሁ። በዮዲት ጉዲት ፈተና መጥቶባታል። በመሐመድ ግራኝ ፈተና መጥቶባታል። በእንግሊዞች ፈተና መጥቶባታል። በጣሊያኖች ፈተና መጥቶባታል። በግብጾች ፈተና መጥቶባታል። እንደዚሁ በተለያየ ጊዜ የተለያየ ፈተና መጥቶባታል። እንዲሁም ደግሞ እነሆ በብዙ ዘመናት ብዙ ፈተናዎች መጥተውባታል። ያን ፈተና ደግሞ ምንድነው? ቤተክርስቲያንን ለማጥፋት፣ ንብረቶቿን ለማቃጠል፣ ይሄንን ኦርቶዶክስ ተዋህዶ የሚለውን እምነት ለማጥፋት ነው የመጡት። ስለዚህ ይሄንን እምነት ደግሞ ማጥፋት አይቻልም። ምክንያቱም ጌታ የተናገረው በማቴዎስ 16 17 ጀምረን ብናየው የገሃነም ደጆች አይችሏትም ነው ያለው። ስለዚህ ይሄ እምነት ለምንድን ነው የሚጠፋው? ህዝቡን አንድ ስላደረገ፣ ስላልከፋፈለ፣ ስላለያየ። ስለዚህ ይሄ እምነት አስሮ ስለያዘ ይሄ ዘመቻ የኚህ ሰው አይደለም። ይህ ዘመቻ የዲያብሎስ ዘመቻ ነው። እሳቸው ለተያዙበት ነገር ነው። ይሄ ዘመቻ ከዲያብሎስ ነው የሚመጣው። እየቀሰቀሰ ጦርነት የላከብን ገዳማችን ላይ ነው። እየቀሰቀሰ ጦርነት የላከብን ቤተክርስቲያናችን ላይ ነው። ስንት ቤተክርስቲያን ነው በውጭ ወራሪዎች የተዘመተበት? ስለዚህ ቤተክርስቲያናችን አትጠፋም፣ የገሃነም ደጆችም አይችሏትም። እኔ እንግዲህ ፓስተር ባለፈው ይሄ ድምጽ ከመጣ እሰቀላለሁ ብለው ስለነበረ ዛሬ ምን እንደሚሉ ባላውቅም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዘላለም ትኖራለች።
አሁንም ወገኔ እነግሮታለሁ፣ እኔ ኦርቶዶክስ ቤተክርስቲያን ትጥፋ አላልኩም። የማይሆን ልምምድ በውስጧ ያለው በምንም አይነት በፖለቲካም ዓለም፣ በኢኮኖሚም ዓለም፣ በትምህርት ዓለም፣ አገሪን የማራምድ ከኢትዮጵያ ውስጥ በየፈርጁ ተጠንቶ ይውጣ ነው ያልኩት። የኦርቶዶክስ ቤተክርስቲያን ከምድሪቷ ትጥፋ አላልኩም። ይሄ አይደለም እኔ ያልኩት።
የምትወጣው ይህ ነፍሷን ያሰረው ፍሬ ቢስ እምነት ከምድሪቷ ተጠራርጎ ይወጣል።
አዎ ይሄ ነው። ምንድነው እኔ የምለው ምንድነው? አሁንም እርሶ ዳብሎስ ነው ምናምን ብለዋል። እኔ ከዳብሎስ አይደለሁም። እኔ ጌታ እግዚአብሔር የጠራኝ ክርስቶስ ኢየሱስ ቃልን ከማጣመም ያወጣኝ ሰው ነኝ። እኔ ለኢትዮጵያ ሕዝብ እውነትን ለመናገር እግዚአብሔር የጠራኝ ሰው ነኝ። ለኦርቶዶክስም፣ ለፕሮቴስታንትም፣ ለካቶሊክም የማላዳላ። ስለዚህ ነው እውነትን የምናገረው። ምንድነው ከኢትዮጵያ ምድር የኦርቶዶክስ እምነት ይጥፋ አላልኩም። እኔ የምለው ምንድነው የማይሆን ልምምድ፣ እግዚአብሔርን የማስከብር፣ እውነት የሌለበት፣ ህዝቡን የሚያስር፣ ገበሎ የሚያስለብስ ይሄ ነገር ይውጣ። ያለበለዚያ ለማኞች ሆነን መቅረታችን ነው። ደግሞ ቅድም የተባለው ወንዞቻችን አዎ ወደ ግብጽ ይሄዳሉ፣ እነሱን ያፈራል። እርሱ ከኦርቶዶክስ ቤተክርስቲያን እምነት የተነሳ አይደለም፣ እግዚአብሔር ያስቀመጠው ስለሆነ ነው። እንደዚሁም ደግሞ ስለዚህ አሁን እርሶ እንደሚናገሩት የኦርቶዶክስ ቤተክርስቲያን ብትሆን እሰየ በጣም ደስ ይለኛል። አሁንም እግዚአብሔር ያሳልፍላት ብዬ ነው የምጸልየው። እግዚአብሔር ያድርጎ ለምድራችን ከዚህ በፊት በረከት እንደሆነች እንደተከላከለች አልካርኩም። ይሄ ነገር እርግጠኛ እውነተኛ ነው። ታሪክ የሚያውቅ ሰው ደደብ ሰው አይክድም። እኔ የምለው ግን አሁንም ይሄንን ያነሳው በውስጧ ያለው ልምምድ፣ በውስጣችን ያለው ልምምድ ገድል ወይም ገደል የሚለው መጽሐፍ አንብበውታል። የእናንተ እኮ ሊቅ ነው የጻፉት። የእናንተ ምንድነው? ለምንድነው የጻፉት ያን መጽሐፍ? በውስጧ ይሄ ተራ ህዝቡ የማያውቅ እግዚአብሔርን የማስከብር ነገር ስላለ ያ ነገር ይስተካከል ነው እንጂ ሰውየው ቤተክርስቲያኒቷ ትጥፋ አላሉም።
መልካም።
እና ስለዚህ እኔ የምለው አሁንም ምንድነው የኢትዮጵያ ህዝብ እውነቱን እያወቀ የእግዚአብሔርን ቃል እያነበበ በዚህ እንደ ስብከት እንደምንሰማው አይደለም። የህዝቡ ኑሮ ሌላ ነው። እዛ
መልካም። እንግዲህ እስቲ አሁን ይሄንን አሉን የተከበሩ ፓስተር። እስቲ ባለፈው ያሉትን ደግሞ ባለፈው ሳምንት ገና ብዙ በትኩሱ ነው እንግዲህ የምናሰማው። ባለፈው ሳምንትም የተናገሩት ነገር ነበረ ስለዚህ ቃልና እስቲ እንስማው እሱን ደግሞ።
ሆነ ጌታ ኢየሱስ ተረስተዋል። ልብ አድርጉ። ወደ ገዳማት ሂዱና እዩዋቸው ምን እንደሚያነቡ። መጽሐፍ ቅዱስ እንኳን አያውቁም፣ የማያውቁ አሉ። ባለፈው ወር ነው። ባለፈው 15 ነው 15 ቀን በፊት ኢትዮጵያ ነበርኩ። 28 መጽሐፍ ለመነኩሴዎች። ሰው እንዴት ያለ መጽሐፍ ቅዱስ ይመነኩሳል? ያን ያህል ነው የወደቅነው። ያን ያህል ነው የተሳሳትነው። እነዚህ ሰዎች መጽሐፍ ቅዱስን አይተው አያውቁም ስለሲባል 28 መጽሐፍ ቅዱስ አዘዝኩላቸው። ዛሬ ህዝባችን በማይን ቦታ እያለቀ ነው ያለ ክርስቶስ። በየቀኑ የሚነበብ ገድል አለ። ከመሰረቱ ውሸት የሆነ ትምህርት ትርፉ ስቃይ ነው፣ ስቃይ ነው፣ ስቃይ ነው። ትርፉ ለሰይጣን ስራ መጋለጥ ነው። አንዳንድ ገዳም ውስጥ ብትገቡ እዛ ያለው ቁንጫ፣ እዛ ያለው ትኋን እጅግ የሚያሳዝን ነው። ለህዝቤ መለቀስ አለበት። እኔና እናንተ ዝም ብለን መሄድ ያለብን ሰዎች አይደለም። እየዬ ማለት ነበረብን። ጭንቅላታችንን ይዘን በመንገድ ላይ ወጥተን እየዬ ማለት ነበረብን። ከዚህም የተነሳ ለኢትዮጵያ ሕዝብ ምድራዊውም ሰማያዊውም አልሆነለትም፣ አልሆነለትም። ኢትዮጵያ ከዚህ ከዘመናት ጉስቁልና የምትወጣው ይህ ነፍሷን ያሰረው ፍሬ ቢስ እምነት ከምድሪቷ ተጠራርጎ ሲወጣል።
እሺ እንግዲህ እኔ ለእርሶም እንዲሰሙት እፈልጋለሁ፣ ህዝቡም እንዲሰማው እንዲያመዛዝነው ነው። ቅድም ገልጨዋለሁ። ከአንድ ምንጭ ሁለት አይነት ነገር ሊቀዳ አይችልም። ባለፈው ሳምንት አላልኩም ነበር ያሉት የሰሙ ያስታውሳሉ። ዛሬ ደግሞ ሲመጣ ወደ ሌላ እየሄዱብን የተቸገርነው። ለማንኛውም እንግዲህ ከላይ አያይዘን ዳግም እንዲሰሙት ያደረግንበት ምክንያት የተናገሩት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ገዳም ያላት የኢትዮጵያ ኦርቶዶክስ ገዳም የላችሁ። እነሆ ብዙ ታሪክ ያላት ገድል ያላት የኢትዮጵያ ቤተክርስቲያን ገድል የላችሁ። አይደለም ገድል ገደል የፈለገውን ሰዎች ቢናገሩ የኛ ቤተክርስቲያን ሕጓን ስርዓቷን ጠብቃ ስለመጣች ድሮ መጽሐፍ ቅዱስ አያውቁም የኦርቶዶክስ ተዋሕዶ ቤተክርስቲያን ነበር የሚባለው። አሁን ምእመኑ መጽሐፍ ቅዱስ አወቀ። ስለዚህ አሁን መጽሐፍ ቅዱስ ላይ ሰው መልስ ስላገኘ አሁን ደግሞ ዘመቻው ሌላ ሆነና ገድልና ድርሳን የሚል ዘመቻ መጣ። አሁንም ደግሞ ህዝቡ ያንን ያውቀዋል፣ ጠንቅቆ ይረዳዋል። እና አሁን ምንድነው ግን ይሄንን እስቲ እንመልከት። እርሶስ እንደው ምንድነው የሚሰማዎት? አንድ እምነት ይጥፋ ሲባል፣ ገድል ይቃጠል ሲባል ምሁር እንደሆኑ ዶክተር እንደሆኑ ይነገራል። ግን የምሁር የዶክተሮች ወይም ደግሞ ያን አይነት አስተሳሰብ መጽሐፍ ይቃጠል የሚል አስተሳሰብ፣ ገድል ይቃጠል፣ የሰው መጽሐፍ የራስዎትን እኮ አይደለም የሚያወሩት። ስለ ራስዎ እኮ ልብስ አይደለም የሚያወሩት። ስለ ሰው እኮ ልብስ ነው። የሰው ልብስ እኮ ይቃጠል እኮ ነው። የሰው ቤት እኮ ይበርበር እኮ ነው። እንዴ የራስዎትን ቤት ያስተምሩ እንጂ። እንዴ ግብረ ሰዶም እየተስፋፋ፣ እንዴ ወንድ ከወንድ ሴት ከሴት እያለቀ መጽሐፍ ቅዱስ እየያዘ በክርስትና ስም ይሄንን ነው እንጂ መዋጋት፣ ይሄንን ነው እንጂ መቃወም፣ ይሄንን ነው እንጂ ክርስትና መመስከር። ስለዚህ የኢትዮጵያ ቤተክርስቲያን አሁንም ለማጠቃለል እቺ እምነት ትጥፋ ብለው ፍሬ ቢስም አድርገዋታል። እኔ ለማጠቃለል የገሃነም ደጆች አይችሏትም፣ እምነታችን አትጠፋም። ሰሚዎች ይታዘቡን። እግዚአብሔር ይስጥልኝ።
የተከበሩ ፓስተር፣ እንግዲህ ወደ ሌላው ጥያቄ ነው የማልፈው። ጠበልን በሚመለከት ሲናገሩ ባለፉት ጊዜያት በሀገሪቱ ታሪክ አንድም ቦታ ጸበል አልፈለቀም፣ እኔም በእርግጠኝነት በየትኛውም ቦታ ቆሜ መከራከር እችላለሁ። ይህን ያህል እርግጠኛ ሆነው ሲናገሩ ሰምተንዎታል። ይህንን ያህል እርግጠኛ ሆነው እንዲናገሩ የሚያስችል በሙያዎ ማለትም በከርሰ ምድር ጥናት ምርምር ላይ ነበሩ ወይ? ወይስ አስተያየቶን የሚጋሩ በዘርፉ ጥናት ያደረጉ ካሉ በዋቢነት ቢጠቅሱልን ምን ይመስሎታል?
በኢትዮጵያ ውስጥ ጂኦሎጂስቶች አሉ። ውሃ እንዴት ከየት እንደመጣ፣ የት እንደነበረ፣ የት ወንዞች እንደነበሩ አሉ። ይሄንን ያጠኑ ሰዎች። እነዚህ ሰዎች አንድም ቦታ በኢትዮጵያ ውስጥ በተአምር ጠበል ፈለቀ ብሎ አንድ ቦታ አልጠቀሱም። አዲስ አበባ ዩኒቨርሲቲ ሂዱና በዛ መዝገብ እዩት። አንድ ሊቅ በዛ አይነት የሰለጠኑ ሰዎች አንድ የሚደግፉት ነገር የለም። እና የኔ አቋም ከዛ ነው።
እሺ፣ እርስዎ እንዲህ አሉ። እንግዲህ መምህርን የምጠይቀው ጥያቄ አለኝ። ከዚያ ጥያቄ በፊት ግን በአንድ
እነዚህ ርካሽ የሆኑ በሰዎች የሚመጡት ማርያም ተገለጠችልኝ፣ ጠበል ፈለቀ፣ ተክለ ሃይማኖት አኩርፈዋል፣ ታቦት አልገባ አለ። ይሄ ሁሉ ተረት። በምድሪቷ ታሪክ ውስጥ አንድ ቀን አንድ ቦታ ጠበል አልፈለቀም። ማንም ሊቅ፣ ማንም ጂኦሎጂስት፣ ማንም መርማሪ ይምጣ፣ በፊታችሁ ቆሜ እከራከራለሁ። አንድ ጠበል በኢትዮጵያ ውስጥ አልፈለቀም። ይህ ህዝብ አብዷል። ማርያም ሚካኤል አልተገለጡ። ምን ይሰሩ? ምን ሊሰሩ ይገለጣል? ላንተ ነው። ከነሱ አንድ መገለጥ አልነበረም። ቅዠት ነው።
እንግዲህ ይሄንን ብለዋል እርስዎ። ለመምህር የማቀርበውን ጥያቄ ቀጥላለሁ። መምህር
ይሄንን ሀሳብን ላስረዳ።
እንግዳ የተከበሩ ፓስተር አንዴ ሰጦታለሁ። ወደ ንግግሮ ከማለ በፊት ጥያቄን ጠይቄ እርስዎ ይገባሉ። መምህርን የምጠይቀውን ጥያቄ ጠይቄ ጸበል ምንድን ነው መምህር? እንዴትስ ይገኛል? ፈዋሽነቱስ እንዴት ነው? በእርግጥስ ጸበል ለገንዘብ መሰብሰቢያ የተዘየደ ዘዴ ነው? ምን ያህል ይከፈልበታል? እንደዛ እስከሆነ
ጸበል ማለት ትርጉሙን ስናየው ጸበል ማለት አፈር ማለት ነው። አፈር ማለት ነው። ጸበል የሚለው ቃል የተሰጠው ጌታችን ኢየሱስ ክርስቶስ ምራቁን ተፍቶ እውራንን ያበራ እንደነበር በወንጌል እናውቃለን። እንዲሁ ደግሞ ብዙ ሰዎች በመጠመቂያ ስፍራ ይጠመቁ ነበር። ዮሐንስ ወንጌል ምዕራፍ 5 ብንመለከት እኔ የምናገረው መጽሐፍ ቅዱስ ነው። የጂኦሎጂስቶችን ወይም ደግሞ ሌላ ሰዎችን ጠቅሼ አይደለም የምናገረው። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 5 ላይ እነሆ በዛ ስፍራ ላይ የእግዚአብሔር መልአክ እየመጣ የሚባርከው ጸበል ነበረ። ብዙዎች ይፈወሱ ነበር። ጸበል የተቀደሰ ወንዝ ማለት ነው። የተቀደሰ ውሃ ነው። በአብዛኛው የሚገርመው ደግሞ ይሄን ውሃ በብዙ አብያተ ክርስቲያናት ስታዩ ቤተ ክርስቲያኑ ጋር እንደገና እንደ አዲስ እየመነጨ እየወጣ ብዙ ሰዎች ይፈወሳሉ። ለዚህ ደግሞ የሚያውቁት የእግዚአብሔርን ቸርነት የቀመሱት ናቸው። ስለዚህ ጸበል እግዚአብሔር ድንቅ ስራ የተጠቀመበት ነው። መጽሐፈ ነገሥት ካልዕ ብንመለከት የሶሪያው የደማስቆ ኤታማዦር ሹም ከለምጾ የዳነው እኮ ዮርዳኖስ ጸበል ተጠምቆ እኮ ነው። የእግዚአብሔር ሰው ኤልሳ ሂድና 7 ጊዜ ተነከር ተጠመቅ አለው። ስለዚህ ጸበል ይሄን ድንቅ ስራ ይሰራል ለሚያምነው፣ ለማያምነው ደግሞ አያደርግም። እኔ ግን የገረመኝ ምንድነው ፓስተር ሲናገሩ በጣም የደነቀኝ ነገር አለ። ጸበልን ጂኦሎጂስቶች ወይም አርኪኦሎጂስቶች ስላልነገሯቸው አላመኑም። መጽሐፍ ቅዱስን የትኛው ጂኦሎጂስት ነግሯቸው ነው የሚያምኑት? መጽሐፍ ቅዱስን የትኛው አርኪኦሎጂስት ነው ተመራምሮ የነገራቸው? ያውስ እኔ እንደሚመስለኝ መጽሐፍ ቅዱስን መቼም ሲያስተምሩ ትንሽ ትንሽ እንደሚያነቡት ይገባኛል። መጽሐፍ ቅዱስ ምንድነው የሚለው? እንዲህ እኮ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች እግዚአብሔር በላብራቶሪ ምርምር አይገኝ፣ እንዲሁ ደግሞ በ experiment አይገኝ፣ በ proof አይገኝ። እግዚአብሔር የሚገኘው በንጹህ ልቡና ነው። ስለዚህ የዚህ ዓለም ጥበብ የታል? የዚህ ዓለም መርማሪስ የታል? የዚህ ዓለም ጸሐፊስ የታል? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና ነው የሚለው። ስለዚህ የእግዚአብሔር በጎ ፍቃድ ስለሆነ ኤልሳ ምን አለው ንዕማንን? ሂድና 7 ጊዜ ጥልቅ ብለህ ተነከር አለው። የዛን ጊዜ ንዕማን አላመነም። ባለሟሎቹ ሂድ እንጂ የእግዚአብሔር ሰው ያደረገህን አድርግ አሉት። ሄደ፣ ጸበል ውስጥ ብቅ ጥልቅ ብሎ ቢነከር ዳነ። የዛን ጊዜ ጌታም እነሆ ያንን ሰው አልጋህን ተሸክመህ ሂድ አለው። ጸበሉንም ቢሆን እነሆ መልአኩ እየመጣ እንዲባርከው ያደረገ ማን ነው? የእግዚአብሔር መልአክ ነው። ስለዚህ እግዚአብሔርን ያደረገው የእግዚአብሔርን መልአክ ልኮ። ስለዚህ እኛ የምናምነው ጂኦሎጂስቶች ስላረጋገጡልን አይደለም፣ ሳይንቲስቶች በናሳ ምርምር ያስገኙልን አይደለም። እግዚአብሔር በየዋህነት ለአባቶቻችን የገለጸውን ያንን ይዘን እናምናለን እንጂ በምርምር እምነት አይገለጽም። እምነት ማለት እኮ የማይታየውን እንደሚታይ አድርጎ የሚያስረግጥ ነው የሚለው ዕብራውያን 11 ቁጥር 1 ላይ። ስለዚህ የተዋህዶ እምነት በምርምር ሳይሆን፣ በፍልስፍና ሳይሆን፣ በዓለም እይታ ሳይሆን በስብከት ሞኝነት እግዚአብሔር የገለጠላትን አምና ትሄዳለች። የጸበልም ሁኔታ ለሚያምኑት ነው። ለማያምኑ ግን የፈለጉትን አርኪኦሎጂስቶች ይዘው ቢሄዱ ምንም ነገር ሊያገኙ አይችልም። እግዚአብሔር በስብከት ሞኝነት የሚያምኑትን ሊያድን ወደደ።
ወደ ሌላው ጥያቄ ነው የማቀርበው። እንግዲህ በዚህ ጥያቄ ላይ በዚህ ጥያቄ ላይ በቂ ምላሽ የሰጣችሁ መስሎ ስለተሰማኝ ነው።
አልጨረስኩም እኮ ጌታዬ።
በጸበሉ ዙሪያ
አንድ እንትን ጸበል ወንዝ ነው ካላችሁ it's well and good፣ ጥሩ ነው። ነገር ግን ተራ ህዝቡ ጸበልን እንደ ወንዝ አይደለም የሚረዳው፣ እንደዛ አይደለም የለሰዎች የሚነገረው። በተአምር የፈለቀ ነው። ሰው እዛ ከደረሰ ስንት ወንዝ ተሻግሮ ነው ጠበል ፍለጋ የሚሄደው? ወንዝ ከተባለ ጠበል ከተባለ ጠበል ወንዝ ነው ከተባለ ጠበል ፈላጊዎች እኮ ስንት ወንዝ ተሻግሮ ነው። ዮርዳኖስ ወንዝ ጠበል ነው ልትሉ ነው? ያ ካላችሁ መልካም ነው። ስለዚህ ነው አርኪኦሎጂስቶች፣ ምክንያቱም የቀደሙት የመጽሐፍ ቅዱስ ታሪኩ እንኳ በአርኪኦሎጂ እየታየ ነው። ዛሬም ጂኦሎጂስቶች እግዚአብሔር በቀደሙት የሰራውን እያሳዩ እያዩ ነው። ስለዚህ በታምር የፈለቀ ተብሎ ለተራ ህዝቡ ስለሚነገር እዛ ካልደረስኩ ብሎ ኡኡ እያሉ ነው። ያን ነው ይሄንን እንትን እላለሁ። ሌላ ደግሞ መገለጥ የነዛ ተገለጠልኝ ያ ተገለጠልኝ መገለጥ ከመሰረቱ የሚመጣው ከመንፈስ ቅዱስ ነው። በመጽሐፍ ቅዱስ ውስጥ ስንመለከት መገለጥን የሚሰጥ መንፈስ ቅዱስ ነው። መንፈስ ቅዱስ የመጣው ጌታ ኢየሱስ ክርስቶስን ብቻ ለማክበር።
የተከበሩ ፓስተር፣ ወደዛ ጥያቄ እናልፋለን። ስለ ጸበሉ ጉዳይ ከተናገሩ አንጻር ወደዛ ጥያቄ እናልፋለን። በጸበሉ ላይ አተኩረናል። ይህንን ምላሽ ሰጥተዋል። እስቲ ደግሞ የጸበሉን መጨረሻ መደምደሚያ ነኝ ደግሞ
እንግዲህ እኔ እንደገለጽኩት ነው። እኔ የምገልጸው አሁንም መጽሐፍ ቅዱስ ነው እንጂ የአርኪኦሎጂስቶችን ምርምር አልገልጽም። ዛሬም አልገልጽም፣ ነገም አልገልጽም። እንዴ እግዚአብሔር የለም ብለው ያምናሉና እግዚአብሔር የለም ብዬ ላምን ነው እንደ አርኪኦሎጂስቶች ወይም ተመራማሪዎች ወይ ሳይንቲስቶች? እኔም ማምነው እግዚአብሔር የገለጠልኝን መጽሐፍ ቅዱስ ነው። እግዚአብሔር ሲመርጥ እኮ ከሰበቅ እኮ ነው ያለው። እግዚአብሔር መርጧል እኮ። ዛሬ እኮ ሰው ወደ ጸበል ኡኡ እያለ እኮ ቢሄድ ለመፈወስ እኮ ነው። እየተተረተረ እኮ ነው ሽባው። እውር እኮ እየበራ እኮ ነው። የውሸት ድራማ አይደለ፣ የሚታይ ትዕይንት ነው። ስለዚህ እግዚአብሔር መርጦ ነው የሰጠን። እግዚአብሔር የመረጠልንን እንጠቀማለን። ስለዚህ እግዚአብሔር የመረጠልንን ይዘን እንሄዳለን እንጂ እምነትን በአርኪኦሎጂስቶች መጽሐፍ ቅዱስን እንደዚሁ በሳይንቲስቶች ውጤት ሳይሆን እኛ ማመን ያለብን ቅድም ነግሬዋለሁ፣ ተናግሬያለሁ፣ እደግመዋለሁ። የዚህን ዓለም ጥበብ እግዚአብሔር ከንቱ አድርጎታል። የዚህን ዓለም ዕውቀት እነሆ ጥፋት አድርጎታል። ዕውቀታቸውን ስንፍና አደርጋለሁ ነው የሚለው ኢሳይያስ 44:26። ማቴዎስ 11:25 እንደሚለው ይሄ እኮ ተሰውሯል ከብዙዎች ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ምስጢርን ስለገለጽክ አመሰግንሃለሁ ነው የሚለውና እግዚአብሔር የገለጸልን ምስጢር ነው። እግዚአብሔር ይህንን ሰጥቶናል። ስለዚህ በዚህ እናምናለን።
ወደሚቀጥለው ጥያቄ ነው የማልፈው። የተከበሩ ፓስተር፣ በዚሁ ክሊፕ ህይወት ላይ መላእክትን፣ እመቤታችንን፣ ቅዱሳንን የሚጠራ ሰው የቀወሰ ነው፣ እንደውም ቅዠታም ነው ሲሉም አድምጬዎታለሁ እኔም በጆሮዬ። ባለፈውም ሳምንት ደግሞ ለዚሁም ማስተባበያ ሲሰጡ ማርያምን ለእናንተ ብቻ የሰጠ ማን ነው የሚልም ነገር ሲናገሩ ሰምተዋል። ይህንን ሲናገሩ ግላዊ የእምነት ነጻነትን መጋፋት አይሆንቦትም ወይ? ለምንስ እንዲህ ብለው ይሳደባሉ? እመቤታችንን፣ ቅዱሳንን፣ መላእክትን እንዲህ ብለው ለምን ይሳደባሉ? እስቲ አድምጡት የኔ ጌታ።
ጌታ ኢየሱስ የከፈለው ዋጋ ያፈሰሰው ደም ለደህንነቴ አይበቃኝም ብሎ መላእክትን፣ ሰማዕታትን፣ ድንግል ማርያምን የሚጠራ ሰው የቀወሰ ሰው ብቻ ነው። ማርያም ተገለጠችልኝ፣ ተክለ ሃይማኖት ተገለጠልኝ፣ ጳውሎስ እንደዚህ አለኝ፣ ጴጥሮስ ተገለጠልኝ፣ ጃኖ ተገለጡልኝ የሚል ሰው የመጨረሻ ቅዠታም ነው። እነዚህ ርካሽ የሆኑ በሰዎች የሚመጡት ማርያም ተገለጠችልኝ፣ ጠበል ፈለቀ፣ ተክለ ሃይማኖት አኩርፏል፣ ታቦት አልገባ አለ። ይሄ ሁሉ ተረት በምድሪቷ ታሪክ ውስጥ አንድ ቀን
እንግዲህ ይህንን ብለዋል ፓስተር፣ የተከበሩ ፓስተር። ስድብ ለምን አስፈለገው? ከመንፈሳዊ መልእክተኛስ እንዲህ ያለ ታላቅ ንግግር ይወጣል ወይ? ርካሽ፣ ቅዠታም፣ ቀውስ የሚል ንግግር ሊወጣ ይችላል ወይ? ጥያቄን በዚህ ይመልሱልኝ።
አንደኛ ቅዱሳንን ቅድስት ማርያምን እናንተ እንደዚህ ትንቋቸዋላችሁ እየተባለ ይወራል። እኛ ቅዱሳንን አንንቅም። የኢትዮጵያ ሕዝብ ስለ መላእክት የሚያምነውን መላእክት ራሳቸው ቢያምኑ ይሄን በእግዚአብሔር ዘንድ አይኖሩም። ሰይጣን ሰይጣን የሆነው ስላመነዘረ አይደለም፣ ስለሰረቀ አይደለም። ሰይጣን ሰይጣን የሆነው አምልኮን ስለፈለገ ነው። ከእግዚአብሔር እኩል ለመከበር ስለፈለገ ነው። እነዚህን መላእክትን ሆነ ሰማዕታትን ስናከብር ማለት ስናመልክ ከእግዚአብሔር እኩል እናመልካለን። ያ እግዚአብሔርን ያሳዝናል። እኛ እነዚህን በእምነታችን በፕሮቴስታንት ሆነ በሁሉም ሃይማኖት እኔ ቅዱሳንን ቅድስት ማርያምን ወይም ደግሞ ሌሎችን ከእግዚአብሔር የሆኑትን ሰዎች የምንቁም አይቼ አላቅም፣ ሰምቼም አላቅም። ይህ ከእግዚአብሔር መንፈስ አይደለም። የጌታ እናት ቀርቶ የሰው እናት እንኳን እናከብራለን። የጌታን እናት ቀርቶ ሰውን እናከብራለን። የተሰጠን መንፈስ
እግዚአብሔር ያክብርልኝ ጌታዬ። ቃለ ሕይወት ለዚህ ቃሎ ቃለ ሕይወት ያሰማልኝ እላለሁ። ቃለ ሕይወት ያሰማልኝ ለዚህ ቃሎ። መምህር ዘበነ በዚህ ንግግር ላይ ስለ መላእክት ስለ እመቤታችን ቅዱሳንን የሚጠራ የቀወሰ ነው የሚለውን ከእምነቶና ከመጽሐፍ ቅዱስ አኳያስ እንዴት ይገልጹታል?
መጽሐፍ ቅዱስ አይደለም ለወንጌል አስተማሪ ለምእመናን እንኳን ስድብ እንዳትናገሩ ነው የሚለው። እርግጥ ቅድም ገልጫዋለሁ፣ ሐዋርያት እንደተሰደቡ፣ ክርስትና እንደተሰደበች፣ ክርስትናም ሐዋርያትም ጻድቃንም የሚሰደቡት ደግሞ በውጪ ሰዎች ብቻ ሳይሆን መጽሐፍ ቅዱስንም እናውቃለን በሚሉ ሰዎች ነው። እስቲ አስቡት። እስቲ ፓስተር ይሄንን ነገር አስቡት። እኔ የምጋብዘዎት በጣም ብዙ ህዝብ ነው የነኩት። እኔ የቤተ ክርስቲያንን ወክዬ ነው የመጣሁት። ከቤተ ክርስቲያን አንዱ ነኝ፣ እንዳገልጋይ ነኝ። እነሆ ይሄ ሁሉ ህዝብ ይሰማዎታል። ድንግል ማርያምን መላእክትን የጠራ የቀወሰ ሰው ነው። እኔ ይሄንን መድገም ራሱ አፍራለሁ። መድገም አሁን መድገም የእርሶን ንግግር አፍራለሁ። እነሆ ይሄ ተገለጠልኝ የሚል ሰው ቅዠታም ሰው ነው። ህዝቡ አብዷል ወይ? ይሄንን ርካሽ የሆነ እነዚህ አነጋገሮች ፓስተር ከተባለ ዶክተር ከተባለ በእድሜ ከገፋ ሰው በምን መንፈስ ነው የሚወጡት? መጽሐፍ ቅዱስ አንድ ነገር ይናገራል። የሚናገረው ምንድነው? እነሆ እንዲህ የሚል ነው። እነሆ ከናንተ ክፉ ቃል አይውጣ ነው የሚለው። ሰውን ለማነጽ ነው እንጂ የስድብ ቃል ካፋችሁ አይውጣ። ቅዱስ ዳዊትም ብሏል፣ ኢይጻ አብይ ነገር እምአፍክሙ፣ ካፋችሁ ክፉ ቃል አይውጣ። ኤፌሶን 4:29። መልሴ ሁሉ መጽሐፍ ቅዱሳዊ ነው። ማቴዎስ 5:22 ምንድን ነው የሚለው? ጨርቃም ብሎ የተሳደበ እንኳን እኮ ነው የሚለው ፍርድ ይገባዋል ነው የሚለው። ደንቆሮ ብሎ እንኳን የተሳደበ እኮ የገሃነም ፍርድ ይገባዋል ነው ያለው ማቴዎስ 5:22። እኛ እምነታችን ነው። በእምነታችን ደግሞ የፈለግነውን እንጠራለን። ታዲያ የዚህ ኢያሱ መልአክ ተገለጠለት ሊሰደብ ነው? ኢያሱ ምዕራፍ 5 ቁጥር 14 ኢያሱ መልአክ ተገለጠለት። የሐዋርያት ሥራ ምዕራፍ 9:36 በኢዮጴ በልዳ ቅዱስ ጴጥሮስን ሄደው ጠሩት። ናና እነሆ ጣቢታን አድንልን አሉት። ስለዚህ ጴጥሮስን ጠርተዋልና እነዚህ ሰዎች መሰደብ አለባቸው? ሁለተኛ ነገሥት ምዕራፍ 4 ላይ ስንመለከትስ ኤልሳን ሄዳ ሴቲቱ እባክህ ልጄ ሞተችብኝ፣ ልጄ ሞተብኝ፣ ራሱን አሞት እነሆ ታሞ ሞተ፣ ስለዚህ ናና አድንልኝ መባሏ መሳደብ ነው? እነሆ እነዚህን መስደብስ ይገባል ወይ? ጳውሎስና ጴጥሮስ ሰው እየሄደ እየለመናቸው ፈውሱልን አላቸው። ፈወሱ። ጳውሎስ በቀሚሱ ይፈውሳል፣ ጴጥሮስ በጥላው ይፈውሳል። ስለዚህ እነዚህ ሁሉ ሊሰደቡ ይገባቸዋል ወይ? እንግዲህ ይሄንን ነው የምንመለከተው። የሐዋርያት ሥራ ምዕራፍ 10 ቁጥር 3 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ይሄን ሁሉ ስንመለከት መላእክት ተገለጡ፣ ሰዎች ተገለጡላቸው። ስለዚህ ዛሬ ምን ባጠፋች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷ ይጥፋ፣ ህዝቦቿ ቀውሶች ናቸው፣ እብዶች ናቸው ብሎ ከአንድ ፓስተር የሚወጣ ንግግር ነው ወይ? እኔ ስለ ህዝቡም ስለ እርሶም አጠቃላይ እነሆ ይሄ ነገር እንደው ምንም ማጠፊያ ስለሌለው፣ ምንም ማለፊያ ነገር ስለሌለው ይህንን ህዝብ ይቅርታ ቢጠይቁበት፣ አልያ ግን ህዝባችንን ከህዝባችን አለያይቶ ህዝባችንን አቀያይሞ ወደ ሌላ ነገሮች የሚወስድ ስለሆነ ከአንድ ፓስተር እንዲህ አይነት የስድብ ቃል ሲወጣ መጽሐፍ ቅዱስ ካፋችሁ ቃል አይውጣ እያለ ይሄን ቢናገሩ ስድብ የሚያቅተው የለም። ድሮ እናንተ ነበራችሁ ተሳደባችሁ የምትሉን፣ እናንተ ነበራችሁ ተናገራችሁ የምትሉን፣ እኛ አሁንም ደግመን እንላለን ይህንን የስህተት ቃል ለሚናገር ሁሉ እግዚአብሔር አምላክ ልብ ይስጥልን ነው የምንለው። እንጸልያለን። ስለዚህ እግዚአብሔር ይህን ይናገራል። እነሆ ይህንን በማመናችንም እንዲህ አይነት የስድብ ውርጅብኝ ያውም ትልቅ ሰው ከሚባል ሊመጣብን አይገባም። ተዋሕዶ እምነታችን ነው። እምነታችንም ይሄ ነው። መገለጥም መላእክት ሲገለጡ ሐዋርያት ሲታዩ እናያለን። ስለዚህ እነሆ እኔም ለተጠየቁት ጥያቄ መጽሐፍ ቅዱሳዊ በሆነ መልኩ በዚህ ተናግሬያለሁ። እግዚአብሔር አምላክ ግን ምን ይለኛል? ክፉ ነገር ካፋችሁ አይውጣ።
በዚህ ነው የምደመድመው።
እግዚአብሔር ይስጥልኝ። እንግዲህ ጥያቄያችንን ወደ መደምደሙ ደርሻለሁ። የመጨረሻ ጥያቄ የማደርግልዎ ይቅርታ ማለትን ከእምነት አኳያ እንዴት ያዩታል? ይቅር መባባልንስ እንዴት ይመለከቱታል? በአጠቃላይ በስብከት ካሴቴ ውስጥ በማወቅም ሆነ ባለማወቅ የተናገርኳቸው ብዙ ነገሮች አሉ ብለው ያምናሉ ወይ? ካሉስ ይቅርታ ልል ይገባል ብለው ራስዎን ይጠይቃሉ ወይ?
ይቅርታ መጠየቅና ይቅርታ መቀበል፣ ይቅርታ ማድረግ የእግዚአብሔር ቃል ነው። ሰው ግን ይቅርታ የሚጠይቀው ካጠፋ ነው። ዝም ብሎ እንደው አንድ እንደዚህ ተብሎ ነገር ተተርጉሞ እኔ ባላየሁት መንገድ መጥቶ ሕሊናዬን የሰውን ሕሊና እያቆሸሹ ይሄን አድርገሃልና እንዲህ አድርግ ማለት ትክክል አይደለም። እኔ ካቋሙ ይህ ሰው ምን ማለቱ ነው? ይህ ሰው ምን ማለቱ ነው? በእርግጥ ሰዎችን መሳደበ ነው? በእርግጥ መላእክትን መሳደበ ነው? እንዴት ይሳደባለሁ? እንዴት አድርጌ ነው የማደርገው? እኔ የምለው የሰዎችን ልምምድ ነው። የሰዎቹ ልምምድ እዚህ ከተማ ውስጥ አንድ ጊዜ አንድ ሴትዮ መጣችና እነገሌ ተገለጡልኝ እንደዚህ አለች። እንደዚህ አይነት መንፈስ ቅዱስ አይገልጽም የምለው ነው። በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ እግዚአብሔር ጌታ ኢየሱስን ለመግለጥ ነው የሚመጣው። ይቅርታ ካጠፋውና ይሄ እውነት ነው ይሄን ነገር ተሳስቻለሁ ካለ የክርስቲያን ስራ ነው፣ የክርስቲያን ጥሪ ነው። ማንም ትልቅ ሰው ከላይ እስከ ታች ከጳጳስ እስከ ተራ ምዕመን ይቅርታ መጠየቅ ተገቢ ነው። ነገር ግን ሰውየው ይቅርታ የሚገባበትን ነገር ከልቡ እንዲህ ማለቱ እንደሆነ ማመን አለበት። እኔ በውስጤ አሁን የተተረጎመው መምህሩ ይተረጉሙ የነበሩት የኔ ቋንቋ የኔ ሐሳብ አይደለም። ከዚህም ከዛም እያመጡ ይህንን የሚያል የሚሉትን ነገር እኔ እዛ ውስጥ አልገባውም። እኔ እዛ ውስጥ አልገባውም። እግዚአብሔር እንደሚፈውስ፣ እግዚአብሔር ማንኛውንም ነገር ተጠቅሞ እንደሚፈውስ አምናለሁ። አርኪኦሎጂስቶችን አልፈልግም፣ ምናምኖችን አላደርግም እያል እዚህ የምንለው ጉዳይ አይደለም።
እግዚአብሔር ያክብርልኝ የኔ ጌታ።
እና ስለዚህ አስጨርሰኝ ወገኔ፣ አንድ ጊዜ አላስጨረስከኝም።
እንግዲህ እሺ፣ እሺ፣ ይቀጥሉ፣ ይቀጥሉ፣ አልይዘዎትም፣ ይቀጥሉ።
እና ምንድነው አሁንም እኔ ያልኩትን ያለ አግባብ መተርጎም፣ እኔ በሌለውበት ቦታ የተነገረውን ሰምቻለሁ። በየቦታ ህዝቡን ያስተማሩት መምህሩ ባለፈው ሳምንት በሰው እምነት ውስጥ አንገባም አሉ። እነ በንህንን፣ እነ ፓስተር ሰይፉን፣ እነ ሊል ቃል ኪዳንን በቤተ ክርስቲያናቸው የወሰዱ እያንዳንዱ misinterpret አድርጎ ለህዝባቸው ሲያስተምሩ ይሄ ከእግዚአብሔር ነው? ይሄ ከእግዚአብሔር ነው ወይ? እና ስለዚህ ምንድነው ምረት? ያጠፋ ሰው ምረትን ይጠይቃል። በእውነት ያለው ነገር
ፓስተር ይሰሙኛል? ፓስተር ይሰሙኛል? ዶክተር፣ አሁን የምናወራው እርሶ ስለሌለሁበት ነገር ይላሉ።
አቤት
ያንን አላዩትምና በመስማት ባያወሩ፣ የእምነት ሰው ስለሆኑ በመስማት ባያወሩ አንደኛ ይሄን ምክሬን እለግሳለሁ። አሁን የተናገርነው ግን ማርያም ተገለጠችልኝ፣ መላእክት ተገለጡልኝ የሚል ሰው ቀውስ ነው፣ እብድ ነው ብለዋል። ይሄንን ሰው ስለሰማው በዚህ ላይ እናብቃውና ወደ ሌላው ነገር እንሂድ። ዝርዝር ውስጥ ከገባን ግን ብዙ ነገሮችን እንዘረዝራለን። እኔ የተናገርኩት የእግዚአብሔር ቃል የሚያንጽ ቃል ካፉ ይውጣ ነው እንጂ የሚሳደብ ንግግር አይውጣ ብያለሁ። የቅድሙን ሰምተውታል። የእርሶ ድምጽ ነው። እነሆ የቃዠ ሰው ነው፣ የቀወሰ ሰው ነው ብለዋል። ይሄንን ምን ማለት ነው የተባሉት እንጂ ይቅርታ መጠየቅም አለመጠየቅም የእርሶ ፍቃድ ነው። እኛ እግዚአብሔር አንድ አድርጎን ተከባብረን እንድንሄድ እንጸልያለን። ዶክተር፣ ይሄ ነው የኛ ሐሳብ።
አሁን እርሶ ተራ ተሰጥቶልህ እንደ ለምን በማዕከሉ ገቡ? ተናግሮ እኮ ጨረሱ። ይሄ እኮ በንግግር ብልጠት አይደለም ይሄ የሚሆነው፣ በአፈጮልነት እኮ አይደለም ይሄ፣ ብዙ ጥቅስ በማጥቀስ እኮ አይደለም ይሄ። ይሄ የልብ ጉዳይ ነው። የእግዚአብሔር መንፈስ ጉዳይ ነው። የእውነት ጉዳይ ነው። እና ስለዚህ እኛ ዝም ብለን መናገር ብቻ አይደለም፣ መስማትም ደግሞ መቻል አለብን። እንደዚህ ነው እግዚአብሔር በመጽሐፍ ቅዱስ ውስጥ እግዚአብሔር አብ ለአምልኮ ለስግደት መምሪያ ሲሰጥ እንመለከታለን። በዘጸአት 20 ከ1 እስከ 6
እግዚአብሔር ወልድ ጌታ ኢየሱስም ወደ ምድር በመጣ ጊዜ እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ሌላ ወደ አብ የሚመጣ የለም አለ። ዮሐንስ 14:6። በጌታ ሐዋርያት ስለ እምነት መሰረት ባስተማሩ ጊዜ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና አሉ። ሐዋርያት 4:12። ዛሬ እኛ ለአድማጮቼ የምለው ለኦርቶዶክሶችም ለካቶሊኮችም የምናገረው አንድ ነገር አለ። ይህ በሁሉ ቦታ በኢትዮጵያ አደባባዮች ያ የተናገርኩት ነገር ነው። በእግዚአብሔር ማመን አሁን ወደ እውነተኛ እምነት የማምጣቱ ጉዳይ ነው እንጂ ይሄንን ያኛውን እየጠቀሱ እንደዚህ ነው እንደዚህ ነው ማለት አይደለም። ተራ ህዝቡ ነው እየጠፋ ያለው። ተራ ህዝቡ ነው እውነትን የማያውቀው። እና ስለዚህ ይህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ሕዝብ ታላቅ ባለውለታ ነች። ከሁሉ በላይ ጌታን የማመሰግነው ከወንጌል ጠላቶች የወራሪን ኃይል ከምድሪቷ በመጠበቋ ነው። ዛሬ እግዚአብሔርን ማምለክ የቻልነው እንደ ኢራን፣ እንደ ሊቢያ፣ እንደ አልጄሪያ ያልሆነው ከሷ የተነሳ ነው። ስለዚህ ሰው እብድ ካልሆነ በቀር ይህን ውለታ አይረሳም። ለወደፊትም የኢትዮጵያ ኦርቶዶክስ ቤተክርስቲያን ከመንፈሳዊም ጭምር በኢትዮጵያ ፖለቲካ፣ በኢትዮጵያ ኢኮኖሚ፣ ማህበራዊ ኑሮ ውስጥ ትልቅ ሚና አላት። ሆኖም በየዘመናቱ እንደነበሩ እንደ ማንኛውም ቤተክርስቲያን ቦታዋን እንድትይዝ፣ መሆን የሚገባትን እንድትሆን መታረም የሚገቡት ነገሮች በውስጡ አሉና ይታረሙ ነው።
እሺ።
የተለያዩ የኦርቶዶክስ ምሁራን የሚሉት ይህንን ነው።
ፓስተር ቅድምም ብለውታልና ይህንን ሐሳቡ መደጋገም እንዳይሆን ፈቃደኛ ከሆኑ እርስዎንም መምህር ዘበነንም ልጠይቅ። 15 ደቂቃ ወደ 14 ደቂቃ 13 ደቂቃ ያህል አለን እና ከህብረተሰቡ ጋር መነጋገር ፍላጎታችሁ ከሆነ አንዳንድ ስልካችን ሞልቷል ያለው እና ለሁለታችሁም ጥያቄ ላቅርብና ፈቃደኛ ኖት? ከዛ በፊት ንጉሴ እስቲ።
ፓስተር እግዚአብሔር ይስጥልን። እስካሁን የሀገር ፍቅር ድምጽ ራዲዮ ተገቢውን ስራ እየሰራ መሰለኝ አሉ በተባሉበት ባሉት ጉዳይ ላይ ነው እየተጠቀሰ ድምጽም እየተሰማ ከአንዳንድ ሰዎች በስልክ እንደሚደርሰን equal time አልተሰጠም ነው የሚሉት። አድማጭ ራሱ ይፍረድ። እኛ እኚህን እንግዳ እኛም አክብረን መምህራኑም አክብረው በሚገባ የሚፈለገውን መልእክታቸውን ወይም ደግሞ መልሳቸውን እንዲሰጡን የተደረገው ምንም አይነት ስህተት ወይም ደግሞ አድሎ እንዳልተደረገ አድማጮቻችንም እንግዳችንም ፓስተር እንዲያውቁልን እኛ እርሶንም እንደ እንግዳ እንደ መምህር ዘበነንም እንደ እንግዳ አድርገን ነው ያቀረብነው። የቀረበውም ደግሞ ፍሬ ሐሳብ እርሶ ላይ በእርሶ ንግግር ላይ based የሆነ ነው። ሌላ አዲስ ምዕራፍ አልተከፈተም። ምናልባት የተለያየ ሐሳብ ያላችሁ የተለያያችሁ አድማጮች የሰማችሁትን ይዛችሁ እንደውም በማድነቅ ነው ይሄን ነገር ማስተዋል ያለባችሁ። ፓስተር በጥሩ እንግድነት ነው የተያዙት። በጥሩ ሁኔታ ነው equal time ተሰጥቷቸው መልሳቸውን የሰጡት። በጣም ነው የምናመሰግናቸው። መምህራኖቻችንም አክብረው ነው የተቀበሏቸው። ስድብ የለም። እሳቸውም ምንም ነቀፌታ አላሰሙም። እነ መምህር ዘበነ ምንም አይነት ነቀፌታ ምናልባት ሰዎች ተርጉማችሁ ተሳደቡ የምትሉ ካልሆነ በስተቀር ከአንደበታቸው አልሰማንም። ስለዚህ የሀገር ፍቅር ድምጽ ራዲዮ ግዴታውን ተወጥቷል። አሁን ፓስተር እያመሰገን ነው ባለን አንድ ሁለት ጥያቄ ከፈለጉ ከህዝብ ህዝብም ደግሞ የሚፈልገውን ነገር ለመጠየቅ ብዙ ይጓጓልና አንድ ሁለት ጥያቄ እንኳን ባለችን ሰዓት ለመመለስ ይፈልጋሉ?
እሺ።
እሺ።
መምህር ዘበነስ?
እኔ አሁንም እፈልጋለሁኝ ሲተላለፍም እንደነበረው ያው በካሴቱ የተላለፈውን አድማጮች አድምጠዋል። አሁንም ለሚጠየቀው ጥያቄ እኔ ዝግጁ ነኝ። ዛሬም ነገም ዝግጁ ነኝ።
እሺ፣ ሁለታችሁንም በጣም አመሰግናለሁ። ወደ አድማጮች እሄዳለሁኝ። አድማጮች ባካችሁ በስነ ስርዓትና በጨዋነት በኢትዮጵያ ጨዋነት አንዳንድ ደቂቃ። እነዚህ የሃይማኖት አባቶች ናቸው። የሃይማኖት አባቶች ከመሆናቸውም ሌላ የቴዎሎጂ ምሁራን ናቸው። በሚያውቁት ትምህርትና ጥበብ ነው ያነጋገሩን ዛሬ። ይህንን ነገር በአግባቡ ልትገነዘቡልን ይገባል። ስለዚህ ባካችሁ ስነ ስርዓትና ጨዋነት በተሞላው የመጀመሪያውን አድማጭ ላዳምጥ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። ሬዲዮውን ይቀንሱ።
እሺ።
አሁን የኔ ጥያቄ ለዶክተሩ ነው። ዶክተሩ ባለፈውም ሲናገሩ በእምነት እንደሚመስሉ አድርገው ወንድማችሁ እያሉ ሲናገሩ እንደተደመጠው ለእኔ ወንድሜ አልመሰሉኝም። እምነታቸው
እሺ፣ ከእርስዎ ጋር ትንሽ ወደ ኋላ ላለሁ በዚህ አይነት መነጋገር አይቻልም። እርሳቸው ወንድሜ ካልዎት ወንድም ሆነዎት፣ በክርስቶስ ሁላችንም ወንድማማቾች ነን። በዚህ ብቻ በቂ ይሆናል። ወደሚቀጥሉት አድማጭ እሄዳለሁ። ሀሎ ሀሎ፣ ይቀጥሉ የኔ እመቤት።
Hello፣ Okay፣ የኔ ጥያቄ በብዛት ለመምህር ዘበነ ነው። ጥያቄን የማስመለክተው ከሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 መጨረሻ ላይ እንዲህ ይላል፣ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ይላል። እንደገና ደግሞ ደግሜ ያነባለሁኝ ከዕብራውያን መጽሐፍ ላይ ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል ይላል። በዛው ምዕራፍ ላይ ቁጥር 13 8 13 ላይ ዕብራውያን አዲስ በማለቱ ፊተኛውን አስረጅቷል።
እሺ፣
አሮጌና ውራጅ የሆነው አቅርቧል ይላልና የቀደመውን አገልግሎት የታቦቱን የኪዳኑን አገልግሎት አሮጌ ውራጅ የተሻረ ይለዋል።
ሰዓቱ እያለቀ ነው የኔ እመቤት።
አሁን ደግሞ እኛ የምንከራከረው ስለ ታቦት አገልግሎት ነውና እባክዎ
እሺ፣ እርስዎን
እሺ አድማጮች፣ ጠያቂም በጣም እግዚአብሔር ይስጥልኝ። መጽሐፍ ቅዱስን ሙሉ በሙሉ ካወቅነው መልስ እናገኛለን። ቅንጥስ ቅንጥስ ካደረግነው ደግሞ ዲያብሎስ ሊቀነጥሰን ይችላል። መጽሐፍ ቅዱስ አሁን ለምሳሌ እህቴ የተከበሩ የጠየቁኝ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ነው። ያ የሚናገረው የብሉይ ኪዳንና የአዲስ ኪዳንን አጠቃላይ ሁለቱን ማወዳደር ነው። የበፊቱ የሙሴን ፊት እንኳን ማየት በብሉይ ኪዳን የሙሴን ፊት እንኳን ማየት የሚያስቸግር ከሆነ ያሁኑ ደግሞ የበለጠ ነው ይላል። በብሉይ ኪዳን እነሆ አስርቱ ትእዛዛት ያሉበት ያ ታቦተ ሕግ በክብር ከሆነ አሁን ደግሞ ያለው የመንፈስ አገልግሎት ይላል። የመንፈስ አገልግሎት ኢየሱስ ክርስቶስ ደሙና ስጋው የሚፈተትበት በማቴዎስ 26:26 ስጋውና ደሙን እነሆ የተናገረበት ምስጢሩን የሰራበት ይሄ የሚፈተትበት ደግሞ ያሁኑ አገልግሎት ድንቅ ነው ነው የሚለው። የተሻረ የተባለው በጉ መታረዱ፣ በሬው መታረዱ፣ ርግቦች መታረዳቸው ነው። ምክንያቱም ያ በኢየሱስ ክርስቶስ ተፈጽሟል። መድኃኒታችን ኢየሱስ ክርስቶስ በእነሆ ደሙን አፍስሶ ሁላችንም አድኗል። ደግመሽ እነሆ አንቺም ሌሎችም ሰዎች እንድትመለከቱት እግዚአብሔር የመጣው የብሉይ ኪዳንን ሕግ ኢየሱስ የመጣው ያንን የብሉይ ኪዳን ሕግ ለመፈጸም በአዲስ ኪዳን ነው። ጠፋ ከተባለማ ሲያስተምር ከብሉይ ኪዳን አይጠቀስም ነበር ጥቅሱ። ለምን ተጠቀሰ ጥቅሱ? በአዲስ ኪዳን ስታነቡ ከብሉይ ኪዳን ጥቅስ ይመጣል። ለምን? የብሉይ ኪዳንና የአዲስ ኪዳን አንድ ላይ ተያይዘው የሚሄዱ ናቸው። ለማንኛውም ማቴዎስ 5:17 እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይ ምድር እስኪያልፍ ድረስ ከሕግ አንዲት የውጣ አታልፍም፣ ከትእዛዛት ያነሰች እንኳ ብሎ ቢያስተምር ይላል። በብሉይ ኪዳን ዘጸአት ላይ የተጻፈው ነው ይሄ በማቴዎስ 5:16 17 ያለው ያነሰ እንኳ ብሎ የሚያስተምር የተዋረደ ብሎ እንኳ የሚናገር ቢኖር በመንግስተ ሰማያት ክብሩ ያንሳል ይላል። ከሰዓት አኳያ ባጭሩ ይሄንን እመልሳለሁ።
አመሰግናለሁ። ወደሚቀጥሉት አድማጭ ልሂድ። ሀሎ፣
Hello፣ ጤና ይስጥልኝ።
ሬዲዮኑን ይቀንሱ። ወደ ጥያቄው ሰዓት የለንም።
እግዚአብሔር የተመሰገነ ይሁን ስለ እናንተም ስለ ፕሮግራሙም ስለ ሁሉም ነገር። እና ካለ ክርስቶስ ካለ ኢየሱስ ክርስቶስ ክርስትና አለ ወይ? በጣም እጅግ በጣም የሚገርም ነገር ነው። አንድ ጥቅስ ብቻ ለመጥቀስ ፈልጋለሁ ከጊዜው አንጻር መቼስ።
ጥያቄው ለማን ነው ጌታዬ?
ጥያቄ ለፓስተር ለመምህር ዘበነ ነው።
እሺ፣ ጥያቄው ካለ ክርስትና
እና መጀመሪያ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው የሚያስተምረው ስለ ኢየሱስ ክርስቶስ አዳኝነት ነው።
እሺ፣ ጥያቄዎትን አቅርበዋል። ወደ ሌላ ልሂድ።
ከክርስቶስ ኢየሱስ ሌላ አዳኝ አለ ወይ
ይሰሙኛል?
ጥያቄውን ይሰማሉ፣ ይቀጥሉ።
ይሰሙኛል? ይሰሙኛል?
ወይ ነው የምለው።
ይሰሙኛል?
ይስጥልኝ።
ይሰሙኛል ወይ?
አዎ፣
ቶሎ ብለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አንብቡልኝ።
እሺ፣
እኔ ላንብብልዎት ወይም አያውጡት፣ አይጨነቁ።
እባክዎ።
እኔ አውቀዋለሁ በቃሌና ላንብብልዎት። እንዲህ ይላል፣ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ይላል። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው። ቁጥር 14 ላይ ሲመለከቱ ደግሞ ቃል ስጋ ሆነ ይላል። ቃል ማን ነው? እግዚአብሔር። ሰው የሆነው ከድንግል ማርያም የተወለደው ማን ነው? እግዚአብሔር። እግዚአብሔር ስጋን ተዋህዶ አዳነን።
አንድ እግዚአብሔር አለ፣ አንድ አምላክ አለ። ኢየሱስ እግዚአብሔር ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 27 ደሙን ያፈሰሰው በቀራንዮ ኢየሱስ ነው። እዚህ ጋር ግን ምን ብሎ ተናግሮታል ሐዋርያው ቅዱስ ሉቃስ? እነሆ ደሙን ያፈሰሰልን እግዚአብሔር የዋጃትን ቤተክርስቲያን ጠብቁ ይላል። ሮሜ ምዕራፍ 9 ቁጥር 5 እነሆ ክርስቶስ በስጋ መጣ ይላል። በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። አንደኛ ዮሐንስ 5:20 ኢየሱስ ክርስቶስ ለዘላለም እነሆ የተባረከ አባታችንና አምላካችን ነው ይላል። ቲቶ ምዕራፍ 2 ቁጥር 12 ኢየሱስ ክርስቶስ እኛን ለማዳን የመጣ አምላክ ነው ይላል። ስለዚህ ሁለት አምላክ የለም፣ ሁለት እግዚአብሔር የለም። መካከለኛው የተባለበት ሚስጥሩ ግልጽ ስላልሆነልዎት ነው ይሄን የጠየቁት። መካከለኛው የተባለበት ምክንያት ስጋን ስለተዋሃደ ነው። ስጋን በተዋሃደ ሰዓት አስታረቀን። ስጋን በተዋሃደ ሰዓት ምድር ላይ በላ፣ ዛሬ አይበላም። ስጋን በተዋሃደበት ሰዓት አንቀላፋ፣ ዛሬ ግን አያንቀላፋም። ሁለተኛ ቆሮንቶስ ምዕራፍ እነሆ 11 ከቁጥር ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 12 ጀምረን ስንመለከት ክርስቶስን ከእንግዲህ ወዲህ በስጋ አናውቀውም ይላል። በአብ ቀኝ በአባቱ ቀኝ ተቀምጧል። ስልጣናቸው አንድ ነው። ዮሐንስ ወንጌል 10:30 እኔና አብ አንድ ነን ይላል። ስለዚህ እነሆ መካከለኛው የተባለበት ስጋን ስለተዋሃደ እንጂ ሌሎች እንደሚያስቡት የሚማልድ ማለት አይደለም። ራሱ የሚማለድ ለፍርድ የሚመጣ ራሱ ነው። በፍርድ ወንበር ላይ የሚቀመጥ እሱ ነው። ዋጋዬ ከኔ ጋር ነው ይላል ራእይ ዮሐንስ 22:12 ላይ። በማቴዎስ 25:31 ለፍርድ እመጣለሁ ነው የሚለው። አማልደኝ ለምንልኝ አይባልም። አምላክ ነው። ጥያቄው ለኔ ስለሆነ ይሄን መልሻለሁ። የኛ ቤተክርስቲያን የምታስተምር የምትሰብከው ኢየሱስ ክርስቶስ አምላክ ነው። ኢየሱስ ያለችው ደግሞ ድንግል ማርያም ናት። እርሷም የሁላችን አማላጅ ናት። ወደሚቀጥለው እንሄዳለን።
እድል የተሰጠኝ ለኔም።
እሺ ቀጥሉ።
ምክንያቱም እኔም እዚህ የተቀመጥኩት ለዛ ነው። ኢየሱስ ክርስቶስ ካላማለደ የኛ ሃይማኖት ጠቅላላ ምንም የማይጠቅም ሆኗል ማለት ነው። ኢየሱስ ክርስቶስ በደሙ ነው የሚያማልደው። ማማላጅ ደም ካልፈሰሰ ስርየት የለም። ኢየሱስ ክርስቶስ ደም ይዞ ነው የቀረበው። መላእክት ምን ይዞ ይቀርባሉ? ምን አድርጎ ነው የሚቀርቡት? ደም የላቸው ለራሳቸው።
እሺ ፓስተር፣ ሰዓት የለም፣ ሰዓታችን አለቀ።
የዘላለም አማላጅ ሊቀ ካህናት የተባለው ስለሚያማልድ ነው።
ፓስተር ሰዓታችን አለቀ። ሰዓታችን አለቀ። ያለን የመዝጊያ ፓስተር ይቅርታ አድርጉልኝ።
እና ስለዚህ
ይቅርታ አድርጉልኝ ፓስተር፣ ሰዓታችን አለቀ። ለንጉሴ ሰዓቱን ልስጥህና ሰዓታችን አልቋል። አድማጮቻችን ያሉን የ2 ደቂቃዎች ብቻ ናቸው። በእነዚህ ውስጥ እንሄዳለን። ንጉሴ ቀጥል።
እሺ አድማጮቻችን፣ እስካሁን ይህንን የሁለቱንም ወገን ውይይት ረጋ ብላችሁ በማዳመጣችሁ በጣም እናመሰግናለን። ፓስተርንም እንደዚሁም ደግሞ መምህር ዘበነን፣ መምህር ነሚያና ሊቀ ዲያቆናትንም እንደዚሁ በጣም እናመሰግናለን። በተለይ አድማጮቻችንን።